ከመጻሕፍት ዓለም። ብቸኛ ሽማግሌ ናቸው። ብቸኛ ዓሣ አጥማጅ። ባሕረ ሰላጤው ላይ ጀልባቸውን እየቀዘፉ ያላንዳች አጋዥ ዓሣ ያጠምዱ ነበር። አሁን ግን አንድም ዓሣ ሳያጠምዱ 84 ቀን ሞላቸው። የመጀመሪያዎቹ 40 ቀናት ብቻቸውን አልነበሩም። አንድ ልጅ አብሯቸው ነበር። ከ40ኛው ቀን በኋላ ግን ተለያዩ። ሽማግሌው የመጨረሻ ዕድለቢስ ስለሆኑ ከእርሳቸው ጋር መስራቱን እንዲያቆም ወላጆቹ ስላዘዙት ልጁ ሳይወድ በግድ ለሌሎች ዓሣ አስጋሪዎች ተቀጠረ። ለተንኮሉ ደግሞ ቀናው። በመጀመሪያው ሳምንት ብቻ 3 ማለፊያ ዓሣዎች ያዙ። ነገር ግን የሽማግሌው ሁኔታ ያሳዝነዋል። ሰርክለት ባህር ለባህር ሲንገላቱ ውለው ባዶ እጃቸውን ሲመለሱ ባየ ቁጥር ስቃይ ልቦናውን ይፈተፍተዋል። በየዕለቱ ሽማግሌው ከባህር ውሏቸው ሲመለሱ ወደቡ ላይ ይጠብቃቸውና የዓሣ ማጥመጃዎቹን ገመዶች ወይም ባለዛቢያውን ሜንጦና ሃርፑን ተሸክሞ ወደ ቤት ያደርስላቸዋል። አንዳንድ ቀን እንዲያውም የነፋሱ ሸራ የተጠመጠመበትን ተራዳ ተቀብሎ በማጓጓዝ ያግዛቸዋል። እዚያም እዚያም በጆንያ የተጣጠፈ አሮጌ ሸራ ተራዳው ላይ ተጠምጥሞ ሲታይ የተሸናፊነት ቋሚ አርማ፣ ዘወትር ድል ተመተው የሚመለሱ ድኩማን ባንዲራ ይመስላል። ሽማግሌው ቀጭን መጣጣ ናቸው። የማጅራታቸው ቆዳ ተሸብሽቧል። የፀሐይ ብርሃን ባህሩ ላይ ሲበተን በሚፈጥረው ነጸብራቅ ጦስ ያደረባቸው የቆዳ ካንሰር በጉንጫቸው ቁልቁል ተዛምቶ ማዲያት የወረራቸው አስመስሏቸዋል። ግዙፍ ዓሣዎችን ከባህሩ ውስጥ በገመድ እየጎተቱ የሚያወጡባቸው መዳፎቻቸው ደድረው ሰንበር የመሳሰሉ ጠባሳዎችን ፈጥሮባቸው የአያሌ ዓመታት የሙያ አሻራዎቻቸው ሆነዋል። አዎን፣ መዳፎቻቸው የዓሣ ዘር በሌለበት ምድረ በዳ የሚገኝ አፈሩ ተጠርጎ ያለቀ አሮጌ መሬት ይመስላሉ። ሁለመናቸው አሮጌ ነው። መረታት ብሎ ነገር ከማይታይባቸውና ዘወትር ደስታ ከሚንጸባረቅባቸው ባህሩን ከሚመስሉ ዓይኖቻቸው በስተቀር ምናቸውም ምናቸውም አርጅቷል። ሳንቲያጎ፣ አለ ልጁ ጀልባዋ ከቆመችበት የባህሩ ዳርቻ ጀምሮ የሚያሻቅበውን ዳገት መውጣት እንደጀመሩ። አሁን እንደገና ከእርሶ ጋር ለመስራት እችላለሁ። ሰሞኑን ደህና ስለሰራን ትንሽ ገንዘብ አግኝቻለሁ።
ተስፋቸውም አላከተመም። እንዲያውም ነፋሱ ማየል ሲጀምር እርሳቸውም እንደገና መታደስ ጀመሩ። እሺ ሁለት ላድርገው።
ደህና እንዳልክ ይሁንልህ።
ሽማግሌው ስምምነታቸውን ገለጡ።
ግን አልሰረቅካቸውም አይደል?
አስፈላጊ ከሆነ የማልሰርቅበት ምክንያት የለም። እነዚህ ግን በገንዘብ የገዛኋቸው ናቸው አለ ልጁ።
አመሰግናለሁ። ከዚህ የአየር ጠባይ ጋር ነገ ደህና ሳይሆን አይቀርም።
ወዴት ለመሄድ ነው ሐሳቦ?
ራቅ ለማለት ነው ያቀድኩት እንግዲህ። ስለዚህ ጎህ ሳይቀድ መውጣት አለብኝ።
እኔም አሰሬ ራቅ ብሎ እንዲወጣ ለመገፋፋት እሞክራለሁ አለ ልጁ። ምናልባት ትልቅ ዓሣ ያጋጠመዎት እንደሆነ እናግዘዎታለን።
እሱ ደግሞ ካለ ነገሩ ሁሉ ርቆ ሄዶ መስራት አይወድም።
በጭራሽ። ግን እርስዎ እንዴት ነዎት?
እኔ እኮ የተለየሁ ሽማግሌ ነኝ።
ድንገት ትልቅ ዓሣ ቢያጋጥምዎት ጉልበቶ የሚያስተማምን ነው?
ይመስለኛል። ደግሞ ጉልበት ብቻ አይደለም፣ ብዙ ዘዴዎችም እኮ አሉ።
ይበሉ አሁን እንሂድና ዕቃውን ወደ ቤት እናድርስ። ይነሱ አለ ልጁ። ሽማግሌው ተራዳውን አንስተው ትከሻቸው ላይ አጋደሙት። ልጁ ደግሞ በወፍራሙ የተሸረቡት ቡናማ ጠንካራ ገመዶች ከሜንጦው ከሃርፑና ከጦሩ ጋር የተቀመጡበትን የእንጨት ሳጥን አንጠለጠለ። ለዓሣ መደለያ የሚሆኑ ሥጋዎችን የያዘውን ሳጥን ከጀልባዋ ላይ አልወረደም። ግዙፍ ዓሣዎች በሚያዙ ጊዜ ቶሎ አልሞት ብለው ሲያውኩ የሚወገሩበትና መንፈራገጣቸውን አቁመው ወደ ዘላለማዊ ጸጥታ እንዲተላለፉ የሚያስተናግዳቸው ቆመጥ እዚያው ተጋድሟል። የሽማግሌውን ንብረት ለመስረቅ የሚደፍር ማንም የለም። ግን ለክፉም ለደጉ በተለይ ሸራውንና ገመዶቹን ወደ ቤት ማስገባቱ ይበጃል። ጤዛውም ቢሆን ሊጎዳቸው ይችላል። ነዋሪዎቹ ዕቃቸውን ለመንካት እንደማይደፍሩ ቢያውቁም ሜንጦና ሃርፑ በግላጭ ሲገኝ የማንንም ፍላጎት እንደሚፈታተን ሽማግሌው ማሰባቸው አልቀረም። ተከታትለው ወደ ሽማግሌው ደሳሳ ጎጆ አመሩ። ወደ ውስጥ እንደገቡ ሽማግሌው ሸራ የተጠመጠመበትን ተራዳ በዝግታ ግድግዳው ላይ አስደግፈው አቆሙት። ልጁም ሳጥኑን አጠገቡ አስቀመጠው። የተራዳው ቁመት ከጎጆዋ ቁመት ጋር እኩል ነው። ከጉዋኖ ቅጠልና ቅርንጫፎች በተሰራችው ድስቅስቅ ጎጆ ውስጥ ብዙም ቁሳቁስ የለም። አንድ አልጋ፣ አንድ ጠረጴዛና አንድ ወንበር ብቻ። ተጠርጎ በማያውቀው ወለል ላይ የከሰል ምድጃ ተጎልቷል። የጓኖ ቅጠል እየተደራረበ በተሠራው ግድግዳ ላይ የክርስቶስን ቅዱስ ልብ የሚያሳይ በኅብረ ቀለም የተሠራ ስዕል ተንጠልጥሏል። የድንግል ማርያምም ስዕል አለ። ሁለቱም የሚስታቸው መታሰቢያዎች ናቸው። በፊት ጊዜ የሚስታቸውን ፎቶግራፍ ግድግዳው ላይ ይሰቅሉ ነበር። ኋላ ኋላ ግን ብቸኝነታቸው ጎልቶ እንዲሰማቸው እያደረገ ስላስቸገራቸው አወረዱት። በአንደኛው ጥግ በሚገኘው መደርደሪያ ላይ ከንጹሕ ሸሚዛቸው ስር አስቀመጡት። ለመሆኑ የሚበላ ነገር አለዎት? የልጁ ጥያቄ ነበር።
ሩዝና ትንሽ ዓሣ አለ። ምነው የሚቀመስ ነገር ፈለግ?
የለም፣ እኔ ቤት ሄጄ እበላለሁ። ምናልባት እርስዎ የሚያስፈልግዎት ከሆነ እሳት ላይ አያይዝልዎት። ምናልባት እርስዎ የሚያስፈልግዎት ከሆነ እሳት ላይ አያይዝልዎት።
ግድ የለም፣ ወደ ኋላ ግድም እኔው ራሴ አያይዛለሁ። ሩዙንም ቀዝቃዛውንም ብበላው ይሆናል እኮ።
እንግዲያው ትልቁን ዓሣ ማጥመጃ መረብ ይዤ ልሂድ።
እንዴታ ትችላለህ።
እንደ እውነቱ ከሆነ ግን በዚያ ቤት መረብ የሚባል ዘሩ አልነበረም። መቼ እንደተሸጠ ልጁ በሚገባ ያስታውሳል። ነገር ግን ይህንን አይነቱን ቀልድ በየቀኑ መደጋገሙን ሁለቱም ስራዬ ብለው ይዘውታል። ውሸት ነው። በቤቱ ሩዝና ዓሣ የሚባል ሽታው እንኳን የለም። ሁለቱም ደህና አድርገው የሚያውቁት እውነት ነው። ነገር ግን ሁሉም ነገር እንዳለና እንደተሟላ እያስመሰሉ በቀልድ መልክ መጨዋወቱን ልማድ አድርገውታል። ስለ ቤዝቦል፣ ሁለቱም ስለሚወዷቸው የአሜሪካ ቡድኖችና መሪዎቻቸው፣ የሎተሪ ቲኬት ገዝተው ዕድላቸውን መሞከር ያለባቸው ስለመሆኑ እያነሱ ሲያወጉ ቆዩ። ብቻ እንዳይበርዶት ይጠንቀቁ፣ በምኑም በምኑም መሟሟቅ ነው አለ ልጁ በመጨረሻ። ያለንበት ወር መስከረም መሆኑንም አይርሱ።
መቼ አጣሁት? ትልቁ ዓሣ የሚመጣበት ወር አይደል? እውነተኛው አጥማጅም የሚለካበት ወቅት ነው። በግንቦት ማንም ተነስቶ ዓሣ አጥማጅ ሊሆን ይችላል
አሉ ሽማግሌው።
አሁን ልሂድና ሰርዲኑን ላምጣልዎት
አለ ልጁ። ከሄደበት ተመልሶ ሲመጣ ሽማግሌው ወንበራቸው ላይ እንደተቀመጡ እንቅልፍ ድብና አድርጎ ወስዷቸዋል። ፀሐይዋ ጨርሳ ጠልቃለች። ልጁ አልጋው ላይ የነበረውን የወታደር ብርድ ልብስ አነሳና በወንበሩ ጀርባ አዙሮ ሽማግሌው ትከሻ ላይ ደረበው። ልዩ አይነት ትከሻዎች ነበሩ። ምንም እርጅና ቢጫናቸው ገና በጥንካሬ እንደተሞሉ ናቸው። አንገታቸውም ገና ብርቱ መሆኑ ያስታውቃል። አሮጌ ሸሚዛቸው ተደጋግሞ የተጣጠፈ ነው። ከጀልባዋ ሸራ ጋር ይመሳሰላል። ሸሚዙ የተጣጠፈባቸው ጨርቆች የተለያዩ ቀለሞች በፀሐይ ብርሃን የተነሳ ተለውጠዋል። በአየር ላይ ሲምዘገዘጉ ግትር ያሉት ደረቅ ክንፎቻቸው አየሩን ሲሰነጥቁት የሚፈጥረው ድምፅ በውሃው መንቦጫረቅ ጣልቃ እየገባ ይሰማል። ሽማግሌው እነዚህን ዓሣዎች በጣም ይወዷቸዋል። በባህር ላይ ብቸኛ በሚሆኑ ጊዜ በዙሪያቸው እየተዛለሉ ስለሚያጫውቷቸው ሲወዷቸው አይጣል ነው። ሽማግሌው ባህርን የሚመስሉት በሴት ላማር ይሉታል። ሰዎች ሴትን ሲያፈቅሯት የሚጠሩበት የስፔን ቃል ነው። አንዳንዶቹ በተለይ ወጣት ዓሣ አጥማጆች ግን ባህሩን በወንድ ይመስሉታል። እንደ ኃይለኛ ተፎካካሪ፣ አንዳንዴም እንደ ጠላት ነው የሚያዩት። ለሽማግሌው ግን ምንጊዜም እንስት ነው። ያሏትን ድንቅ ጣፋጭና አስደሳች ነገሮች ሁሉ ያላንዳች ስስት እንደምትለግስ ወይም ያለ ርኅራሄ እንደምትነፍግ ሴት ይቆጥሩታል ባህሩን። ባህር አንዳንድ አስከፊና የጭካኔ ድርጊት ብትፈጽምም ከአቅም በላይ የሆነባት እንጂ ለተንኮል አይደለም የሚል ስሜት አላቸው። ቀጥ ብለው ይቀዝፋሉ። ውቅያኖሱ ጸጥ በማለቱ ብዙም ትግልና ድካም የሚጠይቅ አልነበረም። የማለዳው ብርሃን ዙሪያ ገባውን እያበራው ሲሄድ በዚያ ሰዓት እደርስበታለሁ ብለው ከገመቱት በላይ ርቀው መጓዛቸውን ተገነዘቡ። ሙሉ በሙሉ ብርሃን ከመስፈኑ በፊት ቀዘፋቸውን አቁመው የዓሣ ማጥመጃ ገመዶቻቸውን ወደ ውሃው ጣሏቸው። ጀልባዋ በውሃው እንቅስቃሴ እየተገፋች በዝግታ ትንሳፈፋለች። አንዱን ገመድ 40 ፋቶም ያህል ወደ ውሃው ውስጥ ለቀቁት። ሁለተኛውን 75 ፋቶም፣ ሦስተኛውን ደግሞ 100ና 125 ፋቶም ጥልቀት ድረስ ለቀቋቸው። ለዓሣው መደለያ የሚያገለግሉት ሰርዲኖች በየመንጠቆዎቹ ቆልማማና ቀጥ ያለ አካል ላይ በደንብ ተሰግስገዋል። መንጠቆዎቹ በእያንዳንዱ ሰርዲን ዓይኖች ውስጥ እንዲያልፉ በመደረጋቸው ለየትኛውም ትልቅ ዓሣ ቢሆን ከሰርዲኖቹ ቀድሞ የመንጠቆዎቹ የማይጣፍጥና ብረታማ ጠረን ይሸታቸዋል ማለት ዘበት ነው። ቅንጥብጣቢ ስጋዎቹ ትንሽ የቆዩ በመሆናቸው መለወጥ የጀመረ ሽታቸውን ለመሸፈን ሲባል ከሰርዲኖቹ ጋር እየተሰባጠሩ ተሰግስገዋል። እያንዳንዱ ገመድ የመጻፊያ እርሳስ ያህል ውፍረት አለው። አልፎ አልፎ ኃይለኛ ዓሣ በሚያዝበት ጊዜ መንጠቆውን አውልቆ ለማምለጥ ሲወራጭ ጀልባዋን እንዳይገለብጣት ለመከላከል ሲባል የገመዶቹ ቁመት ረጅም እንዲሆን ይደረጋል። ሌሎችም ለመጠባበቂያ የሚሆኑ ገመዶች እዚያው ጀልባዋ ላይ አሉ። አንድ ዓሣ እስከ 300 ፋቶም ድረስ እየተጎተተ ይዞት ሊወርድ የሚችለው ገመድ ተዘጋጅቷል። ፀሐይዋ በዝግታ ከባሕሩ በስተጀርባ በኩል አሰገገች። በተንጣለለው ባህር ላይ የተበተኑት ሌሎች ጀልባዎች ይታዩአቸው ጀመር። አብዛኞቹ ከዳርቻው ብዙም አልራቁም። ሽማግሌው በጀልባዋ ጎኖች በኩል ቁልቁል የወረዱትን ገመዶች አጎንብሰው ተመለከቱና እያንዳንዱ ገመድ በሚፈለገው ጥልቀት ላይ ተጠብቆ እንዲቆይ ለማድረግ ሲሉ በዝግታ መቅዘፍ ጀመሩ። እየደመቀ የሄደው የፀሐይዋ ብርሃን በጸጥታ በተለሸለሸው ውሃ ላይ ነጸብራቁን ያጣቅሳል። ሽማግሌው ዓይኖቻቸው በነጸብራቁ እንዳይጎዱ በማለት ወደ ውሃው በርቀት አሻግረው ከመመልከት ታቅበው መቅዘፋቸውን ቀጠሉ። እንደገና ጎንበስ ብለው ወደ ውሃው ውስጥ ተመለከቱ። ገመዶቻቸው ቀጥ ብለው ጨለማ ወደ ዋጠው የባሕሩ ማዕፀን ሰርገዋል። ማንም እንዲያ ተሳክቶለት አያውቅም። እንደ ዘንግ ተቀስተው ወርደውላቸዋል። ዓይን ቢጓጉጡ እንኳን በማይታይበት በዚያ ጸሊም የውሃ ዓለም ውስጥ ከየትም ሲሰገስግ መጥቶ የሚመስግባቸውን ዓሣ በትዕግሥት የሚጠባበቁ መንጠቆዎቻቸው በሰርዲንና በሥጋ ቅንጥብጣቢዎች ከብደው በተለያዩ ጥልቀቶች ላይ ተንጠልጥለዋል። አንዳንድ ዓሣ አጥማጆች ገመዶቻቸውን ወደ ውሃው ውስጥ ሲለቁ እምብዛም ስለማይጠነቀቁ ከጥቂት ጊዜያት በኋላ ገመዶቹ ወደ ላይ ይንሳፈፋሉ።
እኔ ግን ገመዶቼን የጣልኳቸው በጥንቃቄ ነው
አሉ ሽማግሌው በሐሳባቸው።
እኔን የሚገለኝ ዕድል ብቻ ነው። አሁንማ አንድያውን የተሟጠጠ ይመስለኛል። ግን ማን ያውቃል? ምናልባት ዛሬ ይሳካልኝ ይሆናል። እያንዳንዱ ቀን አዲስ ቀን ነው። ቢሆንም ዕድለኝነትን የመሰለ ነገር የለም። ለማንኛውም በእኔ በኩል ስራዬን በትክክል ለማከናወን መታከት የለብኝም። ከዚያ በኋላ ዕድል ከች ብትልም እንኳን ዝግጁ ነኝ ማለት ነው።
ፀሐይዋ ከወጣች 2 ሰዓት ያህል አልፏል። በሰማዩ ላይ እየመጠቀች በመሄዷ ሽማግሌው አይኖቻቸውን ወደ ምስራቅ ቢወረውሩም ምንም ችግር አይገጥማቸውም። አሁን በአቅራቢያቸው የሚታዩት ሦስት ጀልባዎች ብቻ ናቸው። እነርሱም ቢሆኑ ወደ ባህሩ ዳርቻ ጠጋ በማለታቸውና ሽማግሌው በጣም በመራቃቸው የሚታዩት ወደ ታች ዝቅ ብለው በከፊል ነው።
ዕድሜን በሙሉ አይኖቼ ማለዳ ፀሐይ መቋቋም እንደተሳናቸው ነው የኖርኩት
አሉ በሐሳባቸው።
ያም ሆኖ ግን እስከ ዛሬ አሳፍረውኝ አያውቁም። ማታ ማታ እንኳን አይተው ሲለዩ ከጎረምሳ አይኖች ያስንቃሉ። ዳፍንት የሚባል ነገር አያውቃቸውም። እንዲያውም በምሽት ነው የሚበረቱት። ሲነጋ ግን ተመልሰው ያው ናቸው። ይታመማሉ፣ ያሰቃዩኛል።
ይህን እያውጠነጠኑ አሻግረው ሲማትሩ ከፊት ለፊታቸው አንድ አሞራ ተመለከቱ። ክንፎቹን ወደ ኋላው አጠፍ አድርጎ እንደ ፍላጻ ወደ ባህሩ ተሽቀነጠረ። ብዙም አልቆየ። ፍጥነቱን እንደጠበቀ ወደ ላይ ተቀልብሶ ሽቅብ በመምጠቅ ያንኑ ክብ መስመሩን እያደራ በአየሩ ላይ መንሳፈፍ ቀጠለ።
አጅሬ አንድ ነገር አግኝቷል ማለት ነው
አሉ ሽማግሌው ድምፃቸውን ጎላ አድርገው።
እየቃኘ ብቻ አይደለም።
አሞራው ወደሚምዘገዘግበት አካባቢ በዝግታ መቅዘፍ ጀመሩ። ውሃው ውስጥ የጣሏቸውን ገመዶች ወደ ላይ ሳብ ወደ ታች ለቀቅ እያደረጉ አወራረዳቸው እንዳይናጋ ያስተካክላሉ። አሞራው ወደ ላይ እየመጠቀ ከፍታውን እየጨመረ ዑደት ማድረጉን ቀጠለ። የተዘረጉት አክናፎቹ አይላወሱም። ድንገት የመጀመሪያውን እንቅስቃሴ ደገመው። አፈፍ አለና ቁልቁል ወደ ባህሩ ተስፈነጠረ። ወዲያው አንድ በራሪ ዓሣ ከውሃው እምር ብሎ በመውጣት ላይ ላዩን በጭንቀት መዋኘት ጀመረ።
ዶልፊን! ዶልፊን!
አሉ ሽማግሌው በጩኸት።
ትልቅ ዶልፊን!
መቅዘፊያዎቻቸውን ለቀቁና ከጀልባዋ አፍንጫ አካባቢ አንድ አነስተኛ ጥቅል ገመድ አነሱ። ጫፉ ላይ አነስተኛ መንጠቆ ተንጠልጥሏል። ከሰርዲኖቹ አንዱን ብድግ አድርገው መንጠቆው ላይ ሻጡት። ዝግጅቱን ሲጨርሱ ገመዱን ወደ ውሃው ለቀቁት። መንጠቆው እስከሚፈልጉት ርቀት ድረስ መውረዱን ሲያረጋግጡ ጀልባዋ ጎን ላይ በሚገኝ ዘለበት ላይ ገመዱን ሸብ አደረጉት። ቀጥለው ሌላ ገመድ አነሱና መንጠቆው ላይ ሰርዲኖች ከሰገሰጉበት በኋላ እንደተጠቀለለ መልሰው ጀልባዋ ወለል ላይ አስቀመጡና ወደ መቅዘፋቸው ተመለሱ። እየቀዘፉ ደግሞ ወደ ባህሩ ዝቅ ብሎ የሚንሳፈፈውን አሞራ ትክ ብለው ማስተዋልን ያዙ። በመሃሉ አሞራው ክንፉን ወደ ኋላው ሽምጥጥ አደረገና ቁልቁል ተምዘገዘገ። መሃል ላይ ሲደርስ ክንፎቹን መልሶ ዘረጋና በኃይል እያራገበ በፍጥነት የሚዋኘውን በራሪ ዓሣ መከተል ጀመረ። ከበራሪው ዓሣ በስተጀርባ በኩል የሚገኝ የባህሩ ውሃ በመጠኑ ወደ ላይ አበጥ ማለቱን ሽማግሌው አስተዋሉ። ትንሹን ዓሣ የሚያሳድደው ከላይ አሞራው ብቻ ሳይሆን ከስር ዶልፊን መኖሩንም አረጋገጡ።
አሃ፣ እዚህ አካባቢ የዶልፊን መንጋ አለ ማለት ነው
አሉ በሐሳባቸው። በዚህ አይነት ትንሽ ዓሣ ለማምለጥ የሚኖረው ዕድል እየመነመነ ነው። አሞራውም ቢሆን እንዲያው ድከም ቢለው ነው እንጂ አይሳካለትም። በራሪ ዓሣዎችን በመጠን ብቻ ሳይሆን በፍጥነትም አይስተካከላቸውም።
በራሪው ዓሣ አሁንም ከውሃው ብቅ እያለ ተመልሶ ጥልቅ ሲል፣ አሞራው ደግሞ ልቡ እስቲፈርስ ክንፎቹን እያራገበ ያለምንም ውጤት በከንቱ ሲከንፍ ሽማግሌው በጥሞና ይመለከታሉ።
አሁንስ ዶልፊኖቹ በጣም እየራቁ ሄዱ
አሉ በሐሳባቸው።
ፍጥነትም ጨምረዋል። ግን ምን ይታወቃል፣ አንድ የባዘነ ዓሣ ያጋጥመኝ ይሆናል።
በርቀት በሚታየው መሬት ላይ ሲያንዣብቡ የነበሩት ደመናዎች እንደ ተራራ እየተቆለሉ እየገዘፉ መሄድ ጀመሩ። የባሕሩ ዳርቻም ቅርጹ እየጠፋ አንድ ረጅም አረንጓዴ መስመር ብቻ ሆነ። ከበስተጀርባው ጭጋግ እንደ ነጠላ የተከናነቡ ሰማያዊ ተራሮች ይታያሉ። ሽማግሌው ቁልቁል ሲያስተውሉ ፀሐይዋ በጨለማዋ ውሃ ውስጥ የፈጠረችውን ልዩ አይነት ብርሃን ተመለከቱ። ለዓሣ ምግብ በመሆን የሚያገለግሉ እጽዋትም በብዛት ይታያሉ። ገመዶቻቸው ቀጥ ብለው መዝለቃቸውንም እግረ መንገዳቸውን መቃኘታቸው አልቀረም። የእጽዋቱን መብዛት ሲያዩ ደስታ ተሰማቸው። በአካባቢው በርካታ ዓሦች ለመኖራቸው ምልክት ነው። ፀሐይዋ በአናት ትይዩ
ሲል አንድያውን በደንብ ይቀረቀርበትና ያርፈዋል
አሉ በሐሳባቸው። ይሄኛውን ሐሳባቸውን ድምፃቸውም አጉልተው በመናገር ፈንታ ለራሳቸው ብቻ በሆዳቸው የተነፈሱበት ያለ ምክንያት አልነበረም። አንድን ጥሩ ነገር ይሆናል በማለት አስቀድሞ ከተናገሩት ሳይሳካ ይቀራል የሚል እምነት ነበራቸው። ወጥመዳቸው ውስጥ የገባው ዓሣ የቱን ያህል ግዙፍና ትልቅ እንደሆነ ገምተዋል። የቶና ሥጋ የተደረደረበት መንጠቆ አፉ ውስጥ አግድም ተቀርቅሮበት እሱ ሲወራጭ ወለል ብሎ በዐይነ ሕሊናቸው ታያቸው። ነገር ግን የተማከሩ ይመስል ልክ በዚያው ቅጽበት ዓሣው ማናቸውን እንቅስቃሴ አቆመና ጸጥ አለ። ክብደቱ ግን አሁንም ይሰማቸዋል። በእጃቸው ከያዙት ገመድ ጫፍ ቁልቁል ይመዝናቸዋል። እንዲያውም ከበፊቱ ትንሽ የጨመረ መሰላቸው። ቀልጠፍ ብለው ገመዱን ለቀቅ በማድረግ አያያዛቸውን አጠበቁት። የዓሣው ክብደት እየጨመረ ከመሄድ በላይ ቁልቁል እየጠለቀ እየራቀ ሲሄድም ይሰማቸዋል። ዓሣው ገመዱን እየሳበ እመቀመቃት በወረደ መጠን ገመዱ አልቆ እንዳይወጠር በአንድ ፊት በቀኝ እጃቸው የያዙትን ገመድ ለቀቅ ለቀቅ እያደረጉ በሌላ በኩል ደግሞ የኋሊት ለጠጥ በማለት የሁለቱን የመጠባበቂያ ጥቅል ገመዶች ጫፍና ጫፍ በግራ እጃቸው ስበው በሌሎች ሁለት ጥቅል የመጠባበቂያ ገመዶች ሸምቀቆ ውስጥ አስገብተው ቋጠሩት። ይህም ሆኖ በቀኝ እጃቸው ከያዙት ዓሣው የተጠመደበት ገመድ ሌላ እያንዳንዳቸው 40 ፋቶም ጥልቀት ድረስ ሊወርዱ የሚችሉ 3 ጥቅል ተጨማሪ የመጠባበቂያ ገመዶች ነበሯቸው።
በል እኮ ደህና አድርገህ አስገባው። በል አትሰስትለት። ሁሉም ላንተው ነው የተዘጋጀው። አየህ፣ የመንጠቆው ጫፍ በቀጥታ ልብህ ላይ ይሻጥና በቀላሉ ይገላግልሃል
አሉ በሐሳባቸው።
ደሞ ቀስ እያልክ ወደ ላይ ብቅ ብትልልኝ ሃርፑኔን ደህና አድርጌ በቀብቅብሃለሁ። ማዕድ ላይ መቀመጡ ግን ይብቃህ እባክህ። አሁን ነው እንግዲህ
አሉና ሽማግሌው በጩኸት እጆቻቸውን በፍጥነት እያፈራረቁ ገመዱን ባለ በሌላቸው ኃይል ወደ ላይ መሳብ ጀመሩ። ምንም ብቅ ያለ ነገር የለም። ዓሣው ቀስ በቀስ ከጀልባዋ እየራቀ መጓዝ በመጀመሩ ሽማግሌው እንዳሰቡት አንዲት ጋት እንኳን ከውሃው ሊያወጡት አልተሳካላቸውም።
ለትልልቅ ዓሣዎች ማጥመጃ እንዲሆኑ ታስቦ የተዘጋጀውን ጠንካራ ገመድ ወጥረው ለመያዝ እንዲረዳቸው በማለት ጀርባቸው ላይ አጋደሙት። ዓሣው እየራቀ በሄደ መጠን ገመዱ በጣም ተወጠረ። በተወጠረ ቁጥር ደግሞ በላዩ ላይ እንደ ጤዛ ጉች ጉች ያሉ የውሃ ነጠብጣቦች ይፈናጠሩ ጀመር። ጥቂት የመንሳጠጥ ድምፅ ተከተለ። ሽማግሌው በደንብ ለመወጠር እንዲረዳቸው ወደ ኋላ ለጠጥ ብለው ገመዱን አጥብቀው ይዘዋል። አንዳንድ እያለች ጀልባዋ መንቀሳቀስ ጀመረችና ወደ ሰሜን ምዕራብ ጉዞዋን ተያያዘችው። ዓሣው ቀጥ ብሎ መዋኘቱን ቀጠለ። ጀልባዋና ሽማግሌውም በረጋው ውሃ ላይ ተከትለውት ይንሳፈፋሉ። ሌሎቹ ገመዶች በዓሣ መደለያዎች ከብደው ውሃ ውስጥ እንደተጣሉ ናቸው። በዝምታ ከመጎተት በስተቀር ሊደረግ የሚችል ነገር አልነበረም።
ልጁ አብሮኝ ቢኖር እንዴት ጥሩ ነበር
አሉ ሽማግሌው ድምፃቸውን ከፍ አድርገው።
እንዲህ በዓሣ እየተጎተትኩ ያለ ፍላጎቴ የትም አልወሰድም ነበር። ገመዱን በኃይል ወጥሬም እንቅስቃሴውን ባልተሳነኝ ነበር። ግን በዚህ ጉልበቴ በአንድ አፍታ ነው በጣጥሶ የሚጥለኝ። ስለዚህ የሚያስፈልገውን ያህል ገመድ ከመጠባበቂያው ጥቅል እየለቀኩለት ይዤው ቆያለሁ እንጂ መላቀቅ መቼም ዘበት ነው። ሊያውም ወደ ውስጥ ለመውረድ አለመፈለጉ ራሱ ተመስገን ነው። እንዲያው ግን ወደፊት በመጓዝ ፈንታ ቁልቁል ወደ ውሃው ውስጥ መውረድ ቢመርጥ ኖሮ ምን አባቴን ነበር የማደርገው? እኔ እንጃ። ደግሞስ ውሃው ውስጥ እንዳለ ቢሞት? ያም ቢሆን በበኩሌ የማውቀው ነገር የለም። በእርግጥ መቼም ዝም ብዬ አላየውም። ካሉኝ ብዙ አማራጮች መሃል አንዱን መፈጸሜ አይቀርም።
ሽማግሌው አንድ ጊዜ በጀርባቸው ላይ ተጋድሞ በማለፍ ጋደድ ብሎ ወደ ውሃው ውስጥ የሚሰወረውን ገመድ፣ ሌላ ጊዜ ደግሞ ያለ ፍላጎታቸው ወደ ሰሜን ምዕራብ የምትነጉደውን ጀልባ በየተራ ይመለከታሉ።
ይህ ድርጊት በራሱ ይገለዋል
ሲሉ አሰቡ ሽማግሌው።
መቼም ይህንን ዝንተ ዓለም ሲፈጽመው ሊኖር አይችልም። አሳው ግን የዋዛ አይደለም።
ሽማግሌው ይህን ሐሳባቸውን ካብላሉት ከ4 ሰዓታት በኋላ ዓሣውም ጀልባዋን እየጎተተ ወደ ታላቁ ባህር እምብርት በጥንካሬ መዋኘቱን እንደቀጠለ ነበር። ሽማግሌውም ፍንክች አላሉ። ገመዱን ጀርባቸው ላይ እንዳጋደሙ በቁርጠኝነት ጀልባዋ ላይ ተገትረዋል።
የያዝኩት ልክ እኩለ ቀን ላይ ነው፣ ግን እስካሁን ድረስ አይኑን አላየሁትም።
ዓሣውን ከመያዛቸው ቀደም ብሎ የሰሌን ባርኔጣቸውን ወደ ታች ሳብ አድርገው ጆሮ ግንዳቸው ድረስ አውርደውት ስለነበር ግንባራቸውን እየቧጠጠ ያስቸግራቸው ጀመር። በዚያ ላይ የውሃ ጥሙ መጣ። ገመዱን ላለማነቃነቅ በጣም እየተጠነቀቁ በዝግታ ወለሉ ላይ ተንበረከኩና የተቻላቸውን ያህል ወደ ጀልባዋ አፍንጫ በመጠጋት የውሃ ጠርሙሳቸውን በአንድ እጃቸው አነሱት። ቡሹን ከፍተው አንዴ ተጎነጩና እዚያው ደገፍ ብለው እረፍት አደረጉ። እንቅስቃሴ ሳያበዙ በዝግታ ሸተት እያሉ ወደ ጀልባዋ መሃል ተሸጋገሩና በተጋደመው ተራዳ ላይ ተቀመጡ። እስከ መጨረሻው ሳይበገሩ ለመቋቋም እንጂ በሐሳብ ላለመጠመድ መታገል ያዙ። ብዙም ሳይቆዩ ወደ ኋላ ገልመጥ ብለው ተመለከቱ። መሬት የሚባል ነገር አይታያቸውም።
መሬት ታየ አልታየ ምንም ለውጥ አያመጣም
አሉ በሐሳባቸው።
ቢመሽም ከሃቫና ከተማ የሚፈካውን የብርሃን ወጋገን እየተከተልኩ ወደ ደቡብ ማምራት እችላለሁ። ጊዜውም ገና ነው።
ፀሐይዋም ገና 2 ሰዓት ያህል ይቀራታል። እስከዚያ እሱም ብቅ ይልልኝ ይሆናል። ከዘገየም ጨረቃዋ ስትወጣ አብሮ ይወጣ ይሆናል። ግፋ ቢል ደግሞ ነገ ጠዋት ተመልሳ ከምትወጣዋ ፀሐይ ጋር አብሮ መከሰቱ አይቀርም። ደግነቱ እኔም እስካሁን ደህና ነኝ፣ ጉልበቴም እንዳለ ነው። ደህና የሚያወላዳ ይመስለኛል። እሱ እንጂ በመንጠቆ ተሰቅዞ የሚቃትት እኔም ማምን አለብኝ። ግን እንዲያው ለነገሩ ምን አይነት ሐሳብ ይሆን ነው እንዲህ ከነጀልባ ያንጠልጥሎኝ ሊከንፍ የቻለ? አቤት የጉድ ቀን የጉድ ነው። ወጥቶ አይቼው መቼም ይሄን የአፉን መንጠቆ ላይ ግጥም አድርጎ ዘግቶት መሆን አለበት። ግን ባየው እንዴት ደስ ይለኝ ነበር። ተፋላሚ ምን መሳይ እንደሆነ ለአንድ አፍታ እንኳን ባየው ምንኛ ጥሩ ነበር።
ሽማግሌው የከዋክብቱን አቀማመጥና አቅጣጫቸውን በማየት አሳው ቀን የያዘውን መስመር አለመለወጡን ተገነዘቡ። ሌሊቱን በሙሉ በዚያው ቀጠለ። ፀሐይዋ ከጠለቀች በኋላ አየሩ በመቀዝቀዙ ቀን ሽማግሌውን ሲያጠምቃቸው የዋለው ላብ ጀርባቸው፣ ክንዶቻቸውና እግሮቻቸው ላይ ተጋገረ። ለዓሣ መደለያነት የሚያውሏቸውን ሰርዲኖችና ቁርጥራጭ ሥጋ የሚያስቀምጡበትን ሳጥን የሚሸፍኑበትን ኬሻ ቀኑን ሙሉ አስጥተውት ውለው ደርቆላቸው ስለነበር አንገታቸው ላይ ጠመጠሙና ወደ ኋላ አሳልፈው ጀርባቸው ላይ ጣል አደረጉት። ቀስ ብለውም በትከሻቸው አቋርጦ በተጋደመው ገመድ ስር ጎዘጎዙት። ገመዱ በአካላቸው ላይ ማስከተል የጀመረው የህመም ስሜት ቀነስ በማለቱ
እኔ መቼም በዕድሜ ሙሉ እንዲህ ያለ ጠንካራና ነገረ ሥራው ሁሉ ልዩ የሆነ ዓሣ አጋጥሞኝ አያውቅም። ምናልባት ወደ ላይ ዘሎ ብቅ አለ ማለቱ የብልህነት ሳይሆን ይቀራል። ግን ዝላይ ቢጀምር ወይም በኃይል ሊሸምጥጥ ቢል በቀላል ድራሹን ባጠፋው ነበር። ግን ካሁን ቀደም ምናልባት በሌሎች ዓሣ አጥማጆች መንጠቆ እየተያዘ በማምለጥ ሰፊ ልምድ ያዳበረም ሊሆን ይችላል። እናም ከኔ ጋር የሚያደርገውን ትግል በዚህ መልክ ማካሄዱን የመረጠው ከዚሁ ልምዱ በመነሳት ይሆናል። ግን እስከ መጨረሻው ሊቋቋመው ቆርጦ የተነሳው የዛሬው አጥማጁ አንድ ብቻ መሆኑን አያውቅም። ሰውየው ሽማግሌ መሆኑንማ በጭራሽ አይጠረጥርም። ግን ትልቅ ዓሣ መሆን አለበት። በዚህ ግዙፍነቱ ላይ ስጋውም ጥሩ አይነት ከሆነ በቃ በአንድ ቀን አሻረኝ ማለት ነው። መንጠቆው ላይ ተንደርድሮ የቀረበለትን ምግብ እንደ ወንድ ተጋብዞ ጀልባዋንም የሚጎትታት ልክ እንደ ወንድ ነው። ሽብርና ድንጋጤ ብሎ ነገር ሲያልፍም የማይነካው ልበ ሙሉ ዓሣ ይመስላል።
አንድ ጊዜ ሁለት ማርሊኖች አግኝተው አንዱን አጥምደው ሳለ የገጠማቸው ሁሉ ትዝ አላቸው። ወንድና ሴት ነበሩ። ምግብ ሲያገኙ ሴቷ ቀድማ እንድትበላ ማድረግ የወንዱ የተፈጥሮ ባህሪ በመሆኑ ያን ዕለትም ቅድሚያውን ይሰጣታል። ሴቷ ማርሊ በመብቷ ተጠቅማ ለመመገብ አፏን ስትከፍት የሽማግሌው መንጠቆ ይሰነቀርባታል። በድንጋጤና በብስጭት እየተወራጨች በኃይል መታገል ትጀምራለች። ማሸነፍ ግን አልሆነላትም። የሚበቃትንና የምትችለውን ያህል ስትወራጭና ስትንፈራገጥ ከቆየች በኋላ እየደከመች ትሄዳለች። ሆኖም በዚያ የፈተናና የጻሯ ወቅት ወንዱ ማርሊን ለአንዲት ቅጽበት እንኳን ከአጠገቧ አልተለየም ነበር። የተያዘችበትን ገመድ አንዴ በላይ አንዴ በታች እያቋረጠ በጭንቀት ይዞራታል። ወደ ላይ ስትንሳፈፍ እሱም አብሯት ብቅ በማለት ይቁነጠነጣል። በጣም ቅርቧ ስለነበር በመጠኑም ሆነ በቅርጹ ማጭድ በሚመስለው ጭራው ገመዱን ይቆርጠዋል በማለት ሽማግሌው ክፉኛ ሰግተው ነበር።
በመጨረሻ በሃርፑ ወጓትና ቆዳዋ የመስታወት ጀርባ የሚቀባውን ቀለም እስኪመስል ድረስ በዱላቸው አናቷን በመቀጥቀጥ ካዝለፈለፏት በኋላ ያኔ ከልጁ ጋር ተጋግዘው ጀልባዋ ላይ እስካጋደሟት ድረስ ወንዱ ማርሊን ካጠገቧ ልውስ አላለም ነበር። ወዳጁ ከውሃው ከወጣችም በኋላ ተስፋ አልቆረጠም። የጀልባዋን ጥግ ይዞ እዚያው ሲልከሰከስ ቆየ። በኋላ ግን ገመዳቸውን እየሰበሰቡ ዕቃዎቻቸውን መከቸም ሲጀምሩ አንድ ጊዜ እምር ብሎ ከውሃው በመውጣት ወደ ላይ አሻቀበና ወዳጁ ያለችበትን ለአፍታ አየት አድርጎ ተመልሶ ወደ ባህሩ ጠለቀ። እስከ ዛሬ ከሽማግሌው ዓይነ ሕሊና ያልጠፋ በጣም ቆንጆ ማርሊን ነበር።
ብቻ በአጠቃላይ ሁኔታው በጣም የሚያሳዝን ነበር
አሉ ሽማግሌው በሐሳባቸው።
ልጁ እንኳ የቱን ያህል ነበር ያዘነው። ግን ምን ያደርጋል፣ ጀልባዋ ላይ የተዘረጋችውን ሴት ማርሊን ስለፈጸምነው ሁሉ ይቅርታ ከጠየቅናት በኋላ አጣድፈን በለትናት። ልጁ አሁንም አብሮኝ ቢኖር ምንኛ መልካም ነበር
አሉና ጎላ ባለ ድምፅ የጀልባዋን አፍንጫ ደገፍ ብለው ተቀመጡ። ወደ መረጠው አቅጣጫ ይዟቸው የሚኖግደው ዓሣ ትንግርታዊ ጥንካሬ ትከሻቸው ላይ በተጋደመው ገመድ ያለማቋረጥ ይሰማቸዋል።
የእርሱ ምርጫ ከማናቸውም አደጋና ወጥመድ ርቆ በጨለማው ከርሰማይ በሰላም መኖር ነበር
አሉ ሽማግሌው በሐሳባቸው።
የእኔ ምርጫ ደግሞ ከሰዎች ሁሉ ርቄ ተጉዤ አደፈጠበት ድረስ ሄጄ እርሱን መያዝ ነበር። ይኸው አሁን ሁለታችንም ተገናኘን፣ ተገናኝተንም ተጣመርን። እነሆም ከእኩለ ቀን አንስቶ እንደ ተቆራኘን አለን። ደሞ ብቻችንን ነን። ሁለታችንም ረዳት ወይም አጋዥ የለንም። ምናልባት ዓሣ አጥማጅ መሆን አልነበረብኝም ይሆን
አሉ አሁንም በሐሳባቸው።
ግን ያለ ጥርጥር የተፈጠርኩት ለዚሁ ነው። ጠዋት ጀንበር እንደሰረቀች ቶናውን መብላት እንዳለብኝ ማስታወስ ይኖርብኛል።
ውድቅት ላይ ከበስተጀርባቸው በኩል ውሃው ውስጥ ከተለቀቁት ገመዶች በአንደኛው መንጠቆ ላይ የተሰገሰጉትን የመደለያ ምግቦች የሆነ ነገር መንትፎ ወሰዳቸው። ገመዱ ላይ አግድም የተቋጠረው ቀጭን እንጨት ተሰበረና ገመዱ በጀልባዋ ጠርዝ እየተንሸራተተ ቁልቁል መውረድ ጀመረ። ሽማግሌው ቀልጠፍ አሉና ትከሻቸው ላይ የተጋደመውን ገመድ በአንድ እጃቸው አጥብቀው ይዘው ወደ ውሃው እየተግተለተለ በመግባት ላይ ያለውን ገመድ ከጀርባው ከጀልባዋ እንጨት ጋር አጣብቀው ያዙት። እንደገና ቀረብ የሚላቸውን አንድ ሌላ ገመድ ቆረጡና የሁለቱን ጫፎች በአንድነት ቋጠሯቸው። ይህንን ሁሉ በአንድ እጃቸው ብቻ ሲያከናውኑ ችሎታና ቅልጥፍናቸው ለጉድ ነበር የሚታየው። አንድ እግራቸውን ገመዶቹ ጥቅል ላይ አሳርፈው ወጠሩትና ቋጠሮውን አጠበቁት። አሁን 6 ጥቅል የመጠባበቂያ ገመድ ቀራቸው። መንጠቆው ላይ የነበሩትን ስጋዎች የወሰደው ማን እንደሆነ ለማወቅ ግን አልቻሉም። ግራ ገባቸው።
ምናልባት ሌላ ማርሊን አሊያም ሻርክ ሊሆን ይችላል። ግን እንዴት ሳልሰማው ቀረው? ልጁ አብሮኝ ቢሆን እንዴት ጥሩ ነበር
አሉ ድምፃቸውን ዘለግ አድርገው። በጨለማው ውስጥ ገመዶቻቸውን በማስተካከል ላይ እንዳሉ ዓሣው ድንገት ኃይለኛ እንቅስቃሴ አደረገና ወደ ታች ጎተታቸው። በዚሁ ጦስ ገመዱ ካይናቸው ትንሽ ዝቅ ብሎ ቆረጣቸው። ደማቸው በጉንጫቸው አቋርጦ ቁልቁል ወርዶ አገጫቸው ላይ ከመድረሱ በፊት ረግቶ ቆመ። እንደምንም የሚያስተካክሉትን አስተካክለው ሲያበቁ ወደ ጀልባዋ አፍንጫ ተመልሰው እንጨቱን ተደግፈው አረፍ አሉ። ጀርባቸው ላይ ጣል ያደረጉትን ጆንያ አስተካከሉና ገመዱን ወደ ሌላው ትከሻቸው በጥንቃቄ አዛወሩት። ዓሣው ወደፊት እየሳበ ሲውዘገዘግ ይሰማቸዋል። አንዱን እጃቸውን ወደ ውሃው ሰደድ አድርገው የጀልባዋን እንቅስቃሴ ለማዳመጥ ሞከሩ።
ግን ቅድም እንዲያ በኃይል የጎተተኝ ለምን ይሆን?
ራሳቸውን ጠየቁ። ምናልባት ገመዱ ኮረብታ በሚያክለው ትከሻቸው ላይ ተንሸራቶ ይሆናል።
መቼም እኔን ጀርባዬን የሚያመኝን ያህል የእሱን ጀርባ የሚያመው አይመስለኝም። ግን የቱንም ያህል ግዙፍ ቢሆን ይችን ጀልባ መቼም መቼም ለዘላለሙ ሲጎትታት አይኖር። አሳ
አሉ ድምፃቸውን ከፍ አድርገው በለሰለሰ አነጋገር።
ነፍሴ እስከምትወጣ ድረስ እንደማለቅህ እንድታውቀው። ምን እኔ ብቻ እሱም የሚለቀኝ አይመስለኝም
አሉ ሽማግሌው እንደገና በሐሳባቸው። እንቅልፍ የሚባል ባይናቸው ሳይዞር ቁጭ እንዳሉ ንጋትን መጠባበቅ ጀመሩ። አየሩ በጣም እየቀዘቀዘ በመሄዱ ምናልባት ትንሽ ቢሞቀኝ ብለው ወደ ጀልባዋ ግድግዳ በጣም ተጠግተው ተቀመጡ። የእሱን ያህል መቋቋም አይሳነኝም አሉ አሁንም በአእምሯቸው። ጀልባዋ ቀጥ ብላ መጓዟን ቀጥላለች። የፀሐይዋ ጫፍ በሽማግሌው የቀኝ ትከሻ ትይዩ ብቅ አለ።
አሃ፣ አጅሬ አቅጣጫውን ለውጦ ወደ ሰሜን አቅንቷል ማለት ነው
አሉ።
የንፋሱና የባህሩ እንቅስቃሴ ግን ወደ ምስራቅ ነበር የሚወስደን። ለእኔ የሚበጀው ያንን ቢከተል ነበር። ለማንኛቸውም እየተዳከመ በመሄድ ላይ መሆኑን ያመላክታል።
ፀሐይዋ በደንብ እየወጣች ስትሄድ ዓሣው እንደገመቱት እየደከመ ንቅ አድርጎ የያዘውን መዳፋቸውን በጥላቻ አስተዋሉት።
መሆኑን ግን ምን አይነት እጅ ነው? ከፈለክ መሸማቀቅ መብትህ ነው። ካሻህም ደግሞ ወደ ጉጥነት መለወጥ ትችላለህ።
ወደ ጎን አግድም ሸፈፍ ብሎ በተወጠረው ገመድ ላይ አሸጋግረው ጨለማ ወደ ዋጠው ባህር አፈጠጡ።
አሁንም እንግዲህ ቶናውን ቁርጥ አስገባሁ። ለእጅህም ጥንካሬ ይበጅሃል። የአቶ እጅም ቢሆን እኮ ጥፋተኛ አይደለም። ከዓሣው ጋር ስትታገል ብዙ ሰዓቶች ማሳለፍህን አትዘንጋ። እስከ ወዲያኛው እንደ ተቆራኘኸው ልትቆይ ትችላለህ። በለማንኛውም ቶናህን ኮምኩም።
አንዱን የሥጋ ጉማጅ አንስተው ወደ አፋቸው አስጠጉና በዝግታ ያላምጡት ጀመር። ጣዕሙ ለክፉ አይሰጥም።
ደህና አድርገህ አድቅቀው እንግዲህ
አሉ በሐሳባቸው።
ያን ጊዜ ነው በውስጡ ያለውን ፈሳሽ ሙሉ በሙሉ ለመጭመቅ የምትችለው። ትንሽ ሎሚ ወይም ጨው ቢገኝማ ኑሮ እንዴት አድርጎ በጣፈጠኝ ነበር። ታዲያስ እጅ አሁን እንዴት ነህ? ምን ይሰማሃል?
ጥያቄያቸውን ያቀረቡት ለተሸማቀቀ እጃቸው ነበር።
ቶሎ እንድትፈታ ከስጋው ጥቂት መጨመር አለብኝ።
ሌላ ጉማጅ ስጋ አንስተው ጎረሱና በጥንቃቄ ካላመጡ በኋላ ቆዳውን ለይተው ተፉት።
እህ አቶ እጅ እንዴት ነህ? ወይስ ውጤቱን ለማወቅ ገና ነው?
አንዱን ዝልዝል አንስተው እንዳለ ጎረሱትና ማመንዠግ ጀመሩ።
ለነገሩ ፍርጥም ያለና ደማም ዓሣ ኖሯል ጃል
አሉ በሐሳባቸው።
ከዶልፊን ይልቅ እሱን ማግኘቴ ዕድለኛ ነኝ። ዶልፊን ትንሽ ጣፋጭነት አለው። ይሄኛው ጥርስ ያዝ በማድረጉም ሆነ ጣዕሙ ጥሩ አይነት ነው። ትንሽ ጨው ቢኖር ደግሞ የበለጠ በሆነ ነበር። ፀሐዩ ሲያደርቀው ወይም ብዙ ሲቆይ ሊበላሽ ስለሚችል ቢሆንም ቁንጣን ቢይዘኝም የያዘኝ እንጂ ሁሉንም መብላት አለብኝ። ከዚያ በኋላ ለማናቸውም ነገር ዝግጁ ሆናለሁ።
እጅ፣ ትዕግስት። ይህንን ሁሉ የማደርገው ለአንተ ብዬ ነው። ይገባሃል? አሳው ግን ምነው አደፈጠ? እንቅስቃሴውን ብሰማ ምንኛ ደስ ባለኝ
አሉ በሐሳባቸው።
ወንድሜ ነው፣ ሆኖም እገድለዋለሁ። ይህንን ለመፈጸም ደግሞ ጥንካሬን መጠበቅ አለብኝ።
ዝግ ብለው ዝልዝሎቹን በሙሉ አንድ በአንድ በልተው ጨረሱ። ቀጥ ብለው ተቀመጡና እጃቸውን ሱሪያቸው ላይ ጠራረጉት።
አሁን ገመዱን መልቀቅ ትችላለህ እጅ። ከዚያ በኋላ እስኪሻልህ ድረስ በቀኝ እጄ ይዘዋለሁ። አምላኬ ሆይ፣ የተሸማቀቀው እጄ እንዲፍታታ መልካም ፈቃድህ ይሁን ባክህ። ምክንያቱም እዚያ ታች ያደፈጠው ዓሣ ምን እንደሚያደርገኝ አላውቅምና። አጅሬ ጸጥ ረጋ ብሎ እቅዱን በመፈጸም ላይ ያለ ይመስላል
አሉ በሐሳባቸው።
ግን ምን ይሆን እቅዱ? የኔስ? እኔማ እቅድ ማውጣትም ላያስፈልገኝ ይችላል። እርሱ ግዙፉና ጠንካራ ስለሆነ የኔውን በእርሱ እቅድ ላይ መስርቼ እዘጋጅበታለሁ። ምናልባት ከውሃው ዘሎ ከወጣም ሲጥ ላደርገው እችላለሁ። ካያያዙ ግን ይህንን የሚያደርግ አይመስልም። እዚያ ታች ለዘላለሙ ይቆያታል እንጂ ወደ ላይ ብቅ አይላትም። እኔም አልለቀው፣ እስከ ዘላለሙ ሙጥኝ እላታለሁ እንጂ።
የተሸመቀቀ እጃቸውን ሱሪያቸው ላይ አባበሱና ጣቶቻቸውን ዘና ለማድረግ ሞከሩ። ግን አልተዘረጉም።
ምናልባት ፀሐይዋ በደንብ ስትሞቅ ይዘረጉ ይሆናል። ወይም የበላሁት ጥሬት ሆኖ ሲሰራ ልክ ይገባሉ። አስፈላጊ ሆኖ ከተገኘ ግን የመጣው ይምጣ እንጂ እዘረጋቸዋለሁ። ለጊዜው ግን በጉልበት አላስገድዳቸውም።
ወደ ባህሩ አሻግረው ተመለከቱ። የቱን ያህል ብቸኛ እንደሆኑ ተሰማቸው። ከዓሣው ጋር የተቆራኙበት ገመድ ከፊት ለፊታቸው ገደድ ብሎ እንደተወጠረ ይታያቸዋል። ሰማዩ ላይ ደመና እየተሰባሰበ ነው። ወዲያ ማዶ ዳክዬዎች እጅብ ብለው ይንሳፈፋሉ። ማንም ቢሆን በባህር ላይ ፍጹም ብቸኛ እንደማይሆን አሰቡ። ሰዎች በትንሽ ጀልባ ላይ ሆነው በባህር ሲንሳፈፉ መሬት ከእይታቸው በሚሰወር ጊዜ ስለሚሰማቸው ፍርሃት ማንሰላሰል ያዙ።
ግን እኮ መጥፎ የአየር ጸባይ ሳይታሰብ በሚከሰትባቸው ጊዜያት ሰዎች ፍርሃት ፍርሃት ቢላቸው እውነት አላቸው
አሉ በሐሳባቸው።
ይሄ ወር ደግሞ አውሎ ነፋስ የሚበዛበት ነው። አውሎ ነፋስ ከሌለ ግን እንደዚህ ወቅት ጥሩ አየር የሚነፍስበት ከቶም በዓመቱ ውስጥ የለ። አውሎ ነፋስ ቢመጣም ባህር የሚያዘወትር ሰው ከብዙ ቀናት አስቀድሞ ምልክቶቹን በሰማዩ ላይ ለማየት ይችላል። የመሬት ሰዎች ግን ምልክቱን አያውቁትም፣ አያዩትምም። አሁን ግን አውሎ ነፋስ የሚመጣ አይመስለኝም።
ወደ ላይ አንጋጠው ተመለከቱ። በመስከረሙ ሰማይ ላይ ነጭ ደመና እንደ ጀላቲ አንዱ ባንዱ ላይ እየተነባበረ መከመር ይዟል።
ወዳጅ ዓሣ፣ አየሩ ካንተ ይልቅ ለእኔ ተስማሚ እየሆነ ነው።
የግራ እጃቸው እንደተሸማቀቀ ቀስ በቀስ መፍታታት መጀመሩ ይሰማቸዋል።
በዓለም ላይ ከሚያስጠሉኝ ነገሮች አንዱ የእጅ መሸማቀቅ ነው። በራስ ላይ ክህደት እንደመፈጸም ይቆጠራል። ልጁ አብሮኝ ቢኖር እንኳን ቀስ እያለ ያሽልኝ ነበር
አሉ አሁንም በሐሳባቸው።
ቢሆንም ግድ የለም፣ አንዳንድ እያለ መፍታታቱ አይቀር።
በዚህ ጊዜ የዓሣው አጎታተት ለወጥ እያለ መሆኑ ገመዱን በያዙበት ቀኝ እጃቸው ላይ ተሰማቸው። ትንሽ ቆይቶ የተሸመቀቀ እጃቸውን ጭናቸው ላይ መታ መታ በማድረግ ላይ እንዳሉ ገመዱ ከፍ እያለ ከውሃው ሲወጣ ታያቸው።
አሃ፣ አጅሬ ወደ ላይ እየመጣ ነው። አይዞህ እጅ በርታ፣ እባክህ ጓዴና ወደ ላይ ብቅ በልና ልይህ።
ክርር ብሎ የተቋጠረው ገመድ በዝግታ ወደ ውሃው አናት መውጣቱን ቀጠለ። ወዲያው ከጀልባዋ ፊት ለፊት ያለው የባህሩ ውሃ አበጠና ዓሣው ብቅ አለ። ውሃው በጎንና ጎኑ ላይ የፈሰሰ ወጥቶ የሚያልቅ በሚመስል ሁኔታ ወደ ላይ መዝለቁን ቀጠለ። የጭንቅላቱና የጀርባው ደማቅ የወይን ጠጅ ቀለም በፀሐይዋ ብርሃን ፈካ። ብሩህ የወይን ጠጅ ቀለም ያላቸው መስመሮች በጎኖቹ ተጋድመዋል። በመጨረሻ መላ ቁመናው እስኪታይ ከውሃው ወጣ። ነገር ግን ብዙም ሳይቆይ ተመልሶ ጠለቀ። ትልቁን የፈረንጅ ማጭድ የሚመስለው ጅራቱ ከእይታ እስኪሰወር ድረስ ሽማግሌው ፈዘው ተመለከቱት። ጀልባዋን እንደነበረው መጎተቱን ቀጠለ። ገመዱም እርሱን ተከተለ። የባህሩን ውሃ ይሰነጥቀዋል።
ያንተ ያለ ቁመቱ እኮ ከጀልባዋ በሁለት ይበልጣል
አሉ ሽማግሌው ድምፃቸውን ከፍ አድርገው።
በጣም ትልቅ ዓሣ ስለሆነ በሙሉ ጉልበቱ እንዳይጠቀም መግታት አለብኝ
አሉ በሐሳባቸው። የበሉ የጠጡትን ያህል ገመዱን ወጥረው ወደ ራሳቸው በመሳብ ካልተቋቋሙት በስተቀር ኃይልና ፍጥነቱን እየጨመረ ወደፊት በመሳብ ገመዱን በጥሶ ሊጥለው እንደሚችል ግልጽ ሆነላቸው።
በአንድ ፊቱ ግን የእኛን ያህል ብልጥ አለመሆናቸው ተመስገን ነው። ምንም እንኳ በጨዋነትና በጉልበት ቢበልጡንም በማሰብ ችሎታ ግን አጠገባችንም አይደርሱ።
ሽማግሌው ከዚያ በፊት ብዙ ግዙፍ ዓሣዎችን አይተዋል። አንዳንዶቹ ከ500 ኪሎ በላይ የሚመዝኑ ነበሩ። ማየት ብቻ ሳይሆን ራሳቸውም ያን ያህል ክብደት ያላቸውን ከአንድም ሁለት ይዘዋል። ነገር ግን እንደዚህ እንደ ዛሬው ለብቻቸው ሆነው አልነበረም። አሁን አንድም አጋዥ ሳይኖራቸው ነው ይህ ገድ የገጠማቸው። በዚያ ላይ ከወደቡ በጣም ርቀዋል። በዓይናቸው ካዩአቸውም ሆነ ዝናቸውን በወሬ ከሰሙላቸው ግዙፍ ዓሣዎች ሁሉ ከሚበልጠው ጋር በገመድ ተቆራኝተው ብቻቸውን ተፋጠዋል። በዚያ ላይ ደግሞ ግራ እጃቸው ሥጋ እንደጨመደደ እንደ ጆፌ አሞራ ጣቶች ተጨባብጦ አሻፈረኝ ብሎባቸዋል።
ቢሆንም ቀስ ብሎ መፍታታቱ አይቀርም። አመጹን ትቶ ጓደኛውን እንደሚያግዘው አምናለሁ። ዓሣውና ሁለቱ እጆቼ ወንድማማቾች ናቸው። እንደምንም ብሎ መዘርጋት አለበት።
ዓሣው ዝግ እያለ በመጀመሪያው ፍጥነቱ መጓዙን ጀመረ።
ለምን ብቅ እንዳለ ግን በጭራሽ ሊገባኝ አልቻለም
አሉ ሽማግሌው በሐሳባቸው።
ደሞ እኮ አወጣጡ ምን ያህል ግዙፍ እንደሆነ ሊያሳየኝ የፈለገ አይነት ሆኖ ነው። ወይ ነዶ! እኔም ምን አይነት ሰው እንደሆንኩ ላሳየው ብችል ምንኛ ጥሩ ነበር። ግን ደግሞ ይህን የተሸመቀቀ እጄን ያይብኝና ነገር ይበላሻል። ስለዚህ ልክ እንደጀመረው ከሆንኩት በላይ አድርጎ መገመቱን ይቀጥልበት። እኔም እንደዚያው እያስመሰልኩ ቆያለሁ። ግን ምን ነበረበት እኔ እሱም ብሆን የቱን ያህል ደስ ባለኝ ነበር። የእኔ ከሆኑት ባህሪያት መካከል ሁለቱን ፍላጎቴንና እውቀቴን ብቻ እንደያዝኩ ምነው እሱም በሆንኩ።
ዓሣው ቀጥ ብሎ ወደፊት መንገዱን ቀጠለ። ጀልባዋም ጨለማ የሰፈነበትን ባህር እየሰነጠቀች ትከተላለች። ሽማግሌው በዝግታ የጀልባዋን ጎን ደገፍ አሉና ተመቻችተው ተቀመጡ። ቀትር ላይ ከወደ ምስራቅ በኩል በሚመጣ ንፋስ ሳቢያ ባህሩ በመጠኑ ወደ ላይ ከፍ ማለት ጀመረ። የሽማግሌውም የግራ እጅ ተፍታታና ተዘረጋ።
አዝናለሁ ሐሳ፣ ይሄ ለአንተ መጥፎ ዜና ነው
አሉና ገመዱን ጀርባውን በሸፈነው ጆንያ ላይ አስተካክለው አጋደሙት። ከበፊቱ ይልቅ አሁን ትንሽ ቢመቻቸውም ነገር ግን ያው ነበር።
አማኝ እንኳን አይደለሁም። ብቻ እንዲያው ይህንን ዓሣ ይዤ ቤቴ እንድገባ አባታችን ሆይንና ሰላም ለኪን 10 ጊዜ ደጋግሜ ጸልያለሁ። መጨረሻውን ካሳመረልኝ
ያስቀመጡትን በራሪ ዓሣ በግራ እጃቸው አነሱና መብላት ጀመሩ። አጥንቱን ሳይቀር በጥንቃቄ እያላመጡ እስከ ጭራው ድረስ ሙልጭ አድርገው በሉት።
በምግብነት የሚሰጠው ጥቅም ከየትኛውም ዓሣ ይበልጣል
አሉ በሐሳባቸው።
ቢያንስ ቢያንስ ለዚህ ቀውጢ ጊዜ የሚያስፈልገኝን ብርታትና ጥንካሬ ይሰጠኛል።
ወደ ባህር ከወጡ ጀምሮ ለሶስተኛ ጊዜ ፀሐይዋ ብቅ አለች። ዓሣውም በጀልባዋ ዙሪያ ዑደት ማድረግ ጀመረ። ተወጥሮ የቆየው ገመድ በመጠኑ ረገብ ሲል ተሰማቸው። በቀኝ እጃቸው ዝግ ብለው ሲስቡት እንደገና መወጠር ጀመረ። ክርር ብሎ ከተወጠረ በኋላ ተመልሶ መርገብ ሲጀምር ትከሻቸውንና ራሳቸውን ከገመዱ አላቀቁና ወደ እርሳቸው መሳብ ቀጠሉ። ባለ ጉልበታቸው በመጠቀም በሁለት እጆቻቸው እያፈራረቁ ሳብ ጉትት ሳብ ጉትት ማድረግ ያዙ። ትንሽ እንደሳቡ ገመዱ ወደ ውስጥ መምጣቱን አቆመ። ደጋግመው ሞከሩ። ንቅንቅ የለም። እንደ በፊቱ ክርር ብሎ በመወጠሩ ወደ ጀልባዋ በሳቡት ቁጥር ጤዛ የመሳሰሉ የውሃ ጠብታዎች ከላዩ ሲፈናጠቁ በፀሐይዋ ብርሃን ታያቸው። ትንሽ ቆይቶ ገመዱ እንደገና ወደ ውሃው መጎተት ጀመረ። ሽማግሌውም ጥቂት በጥቂት ለቀቅ ለማድረግ እንዲያመቻቸው ጀልባዋ ወለል ላይ በርከክ አሉ።
አሃ፣ የሚዞርበትን ክብ መስመር እያሰፋ ነው እንዴ?
አሉ።
ስለዚህ የምችለውን ያህል ወጥሬ መያዝ ይኖርብኛል። ወጥሬ በያዝኩት መጠን የሚዞርበትም በአንድ ሰዓት ጊዜ ውስጥ አይን ላይን እንተያይ ይሆናል። በአንድ ሰዓት ጊዜ ውስጥ አይን ላንተያይ ይሆናል። ከዚያ በኋላ በሕይወቱ ላይ ጨክንበታለሁ።
አሳው ግን በዝግታ ዑደት ማድረጉን እንደቀጠለ የ2 ሰዓታት ጊዜ አለፉ። ሽማግሌው በላብ ተዘፍቀውና እስከ አጥንታቸው ዘልቆ በሚሰማ ድካም ተብረክርከው ገመዱን ወጥረው እንደያዙ ጅብራ መስለው ተገትረዋል። አሳው ዑደት የሚያደርግበትን መስመር ግን ልክ እንደገመቱት እየጠበበ መሄዱ አልቀረም። ከዚያም ሌላ ወደ ላይ ከፍ እያለ በመምጣት ላይ መሆኑንም ከገመዱ አቀማመጥ ማጤን አልተሳናቸውም። ከሽማግሌው ግንባር የሚፈልቀው ላብ ቁልቁል እየተንዠቀዠቀ ወደ ዓይናቸውና ከዓይናቸው ከፍ ብሎ ወዳለው ቁስል እየገባ ይቆጠቁጣቸው ጀመር።
የመጣው ይምጣ፣ ይህን መሳይ ዓሣ ከያዝኩ በኋላ ተረትቼ መሞት የለብኝም
አሉ ጎላ ባለ ድምፅ።
ያውም አሁን እንዲህ እያማረበት ወደ ላይ የመጣልኝማ ይሙት እንጂ እጄን ልሰጥ። ብቻ አንተ ሁሉ የማይሳንህ ጌታ ብርታቱን ስጠኝ። ባይሆን እንኳን አባታችንን ሆይ 100 ጊዜ ሰላም ለኪን 100 ጊዜ ደግማለሁ። አሁን ግን ለጊዜው ሁለቱንም ለማለት አልችልም። ስለዚህ አምላኬ አንተ ልክ እንዳልካቸው ቆርጠህ እርዳኝ። በኋላ ግን መነኝ በደንብ አነበንባቸዋለሁ።
ልክ ይህንን እንዳሉ በሁለት እጃቸው ጥርቅም አድርገው የያዙት ገመድ በድንገት ሲናጋና ሲነቃነቅ ተሰማቸው። ንቅናቄው ያስከተለው ንዝረት ከባድና ጠንካራ አይነት ነበር።
በገመዱና በመንጠቆ መካከል ያለውን ሽቦ አፉ ላይ በተገተረው መንቆር ሲደበድበው መሆን አለበት። ምናልባት ወደ ላይ ዘሎ ለመውጣት ይረዳው ይሆናል። እኔ ግን ባለበት ሆኖ ዑደቱን ቢቀጥል ነው የምመርጠው።
አየር ለማግኘት ሲል እየዘለለ በወጣ ቁጥር መንጠቆ የተሰነቀረበትን ቀዳዳ እያሰፋው ይሄድና በመጨረሻ መንጠቆ አፈትልኮ ሊወጣለት ይችላል። ይህ ከሆነ ደግሞ አመለጠ ማለት ነው። አሳ፣ ይህንን መዝለልህን ተወኝ እንጂ አትዝለል ብያለሁ።
አሳው ግን በገመዱና በመንጠቆ መካከል ያለውን ካብ መደብደቡን ቀጥሏል። እሱ ይህንን ባደረገ መጠን ሽማግሌው ደግሞ ከገመዱ ጥቂት በጥቂት ለቀቅ እያደረጉለት ነው።
ስቃዩ እንዳይጠናበት ባለበት ባቆየው ይሻላል። የኔውን መቼም እንደምንም እችለዋለሁ። የእርሱ ግን እያየለበት በሄደ መጠን አንድያውን እብድ መሆኑ ነው።
ከጥቂት ጊዜ በኋላ አሳው ሽቦውን መደብደቡን አቆመና እንደገና ዝግ እያለ ዑደት ማድረጉን ጀመረ። ሽማግሌውም ቀስ በቀስ ገመዱን ወደ ውስጥ መሳብ ጀመሩ። አካላቸው በጣም በመዳከሙ ራሳቸውን የመሳት ስሜት አልፎ አልፎ ሲፈታተናቸው ይሰማቸዋል። በግራ እጃቸው የባህሩን ውሃ ዘገኑና ጭንቅላታቸው ላይ አፈሰሱት። ትንሽ ቀዝቀዝ ሲሉ ማጅራታቸውን አባበሱና አደራረቁት።
አሁን ሁለቱም እጆቼ ደህና ናቸው። አንዳቸውም አልተሸመቀቁ። አጅሬም ከጥቂት ጊዜ በኋላ ብቅ ማለቱ አይቀርም። እስተዚያው እኔም ላለመረታት እታገላለሁ። ሽሜ እንግዲህ በርትተህ መቋቋም ነው። በቀላሉ እንዳትፈታ ዋ
አሉ ለራሳቸው። ተንበርክከው የጀልባዋን አፍንጫ በመደገፍ ለጥቂት ጊዜ ከቆዩ በኋላ ገመዱን ጀርባቸው ላይ አጋደሙት።
አሁን እንግዲህ ክብ መስመሩን ይዞ ዑደት ሲያደርግ እኔ ትንሽ ማረፍ ይኖርብኛል። ኋላ ብቅ ሲል እኔም በትኩስ ጉልበት እሰራለታለሁ።
በእርግጥ በዚያን ሰዓት ጀልባዋን ደገፍ ብሎ እረፍት ማድረግ በጣም የሚያጓጓ ነበር። ነገር ግን ሽማግሌው እንዳሉት ሊሆንላቸው አልቻለም። ተወጥሮ የነበረው ገመድ በመረቡ አሳው ተመልሶ እየመጣ መሆኑን በመረዳት ከቅምጣቸው ብድግ ብለው ገመዱን ወደ ውስጥ መሳብ ጀመሩ።
እንዲህ አይነት ድካም ደርሶብኝም አያውቅ። ደግነቱ ግን ከደቡብና ከሰሜን ምስራቅ የሚነፍሰው ንፋስ እየመጣ ነው። አጅሬን ወደ ጀልባዋ ጎትቼ ለማስጠጋት ይረዳኛል።
የሰሌን ባርኔጣቸው ወደ ማጅራታቸው ዝቅ ብሎ ጭንቅላታቸው ጀርባ ላይ ቂብ ብሏል። ለስለስ ብሎ በሚነፍሰው ንፋስ ምክንያት የባህሩ ውሃ ወደ ላይ ከፍ እያለ ነው። ለመልስ ጉዞ ያመቻል።
ጀልባዋ በቀጥታ ወደ ደቡብ ምዕራብ እንድታመራ አደርጋታለሁ። ምንም ቢሆን የሰው ልጅ ባህር ላይ ያለ አቅጣጫውን ስቶ ይጠፋል ማለት ዘበት ነው። ደሴታችን ደግሞ በጣም ረጅም ስለሆነች ችግር አይኖረውም።
አሳው ዑደቱን ቀጥሏል። ሶስት ዙር እንዳገባደደ ሽማግሌው አሳውን አዩት። መጀመሪያ በጀልባዋ ስር እየተጎተተ የሚያልፍ የአንዳች ነገር ጥላ መስሏቸው ነበር። በውሃው ውስጥ እየተውዘገዘገ ለማለፍ ረጅም ጊዜ የሚፈጀው ያ ግዙፍ ጥላ የአሳው ነው ብለው በጭራሽ አልገመቱም።
አይደረግም። ምንም ቢሆን ምንም ይህን ያህል ሊተልቅ አይችልም ነበር።
አሳው ግን የጥላውን ያህል ትልቅ ነበር። ሶስተኛ ዙር ዑደቱን እንደፈጸመ ከጀልባዋ 30 ያርድ ያህል ራቅ ብሎ ከውሃው ብቅ አለ። ጅራቱን ከውሃው ወጥቶ ሲያዩት ሽማግሌው አይኖቻቸውን ማመን አልቻሉም። የጅራቱ ቁመት ከትልቁ የፈረንጅ ማጭድ ይበልጣል። አይኖቹንም አዩአቸው። ሽማግሌው ላብ በላብ ሆኑ። ሰበቡ ግን የፀሐዩ ሙቀት ብቻ አልነበረም። አሳው ረጋ ብሎ አንድ ዙር ባጠናቀቀ ቁጥር ሽማግሌው ይበልጥ ወደ ውስጥ ይስቡታል። በዚህ አይነት ከቀጠለ ከአንድ ሁለት ዙር በኋላ ሃርፑን ሊስቡበት ይችላሉ።
በመጀመሪያ ግን በደንብ መቅረብ አለበት። ዓላማዬም ልቡ እንጂ ጭንቅላቱ አይሆንም። ለማንኛውም ረጋ በል ሽሜ፣ አደብ ገዝተህ ጉልበትህን ተንከባከብ።
ተከታዩን ዑደት እንደጀመረ የዓሣው ጀርባ ሙሉ በሙሉ ከውሃው ወጣ። አሁን ግን ከጀልባዋ ጥቂት ራቅ ብሏል። ሌላ ዑደትን ቀጠለ። ይሄኔ ከበፊቱ ይበልጥ ከፍ ብሎ መታየት ጀመረ። ርቀቱ ግን ጨምሯል። ሽማግሌውም ገመዱን በመጠኑ ሳብ በማድረግ ብቻ ወደ ጀልባዋ ሊያስጠጉት እንደሚችሉ እርግጠኛ እየሆኑ ነው። ሃርፑናቸውን ካዘጋጁት ቆይተዋል። ከእጀታው ጋር ተያይዞ ቅርጫት ውስጥ የተቀመጠው ጥቅል ገመድ ጫፉ ጀልባዋ አፍንጫ አካባቢ ባለ ማባቻ ላይ ታስሯል። ዓሣው ክብ መስመሩን ይዞ እየዋኘ ወደ ጀልባዋ መጠጋት ጀምሯል። ጸጥ ያለና ውብ ነው። ትልቁ ጅራቱ ያለማቋረጥ ይወዛወዛል። ሽማግሌው ገመዱን ወደ እርሳቸው ሳብ አደረጉት። ትልቁ ዓሣ ለአንድ አፍታ ወደ አንድ ጎኑ በመጠኑ ዘንበል አለና እንደገና አቋሙን በማስተካከል ዑደቱን ቀጠለ። ሽማግሌውን የሕመም ስሜት ተጠናወታቸው። ልባቸው ፍስስ ብሎ እንደማዞርም አላቸው። ዓይናቸውም አጥርቶ ለማየት ተሳነው። ነገር ግን እንደምንም ብለው ከጦሩ ጋር የተያያዘውን ገመድ ከተተበተበበት ጉጥ ነገር ላይ ፈተው እያስረዘሙ በእጃቸው መሃል ቀስ እያለ እየተንሸራተተ ዓሣውና ጦሩን ተከትሎ ወደ ውሃው እንዲወርድ ለቀቁት። ዓሣው በጀርባው ተገልብጦ ብርማ ቀለም ያለው ሆዱ ወደ ሰማይ ተሰጥቶ አዩት። ሃርፑ በትከሻው በኩል ወደ ላይ ተካትሯል። የባህሩ ውሃ ከዓሣው ልብ በሚፈልቀው ቀይ ደም እየቀለመ ነው። መጀመሪያ ጠቁሮ ሲታይ 1 ማይል ጥልቀት ባለው ሰማያዊ ውሃ ውስጥ እጅብ ብለው የሚዋኙ ትንንሽ ዓሣዎች ይመስል ነበር። እየቆየ ግን እንደ ደመና ተበታተነ። ብርማው ዓሣ ጸጥ ብሎ ከማዕበሉ ጋር እየተወዛወዘ ይንሳፈፋል።
አንጉል አደራህን በደንብ ስራ
አሉ የጀልባዋ አፍንጫ የተሰራበትን እንጨት ደገፍ እያሉ።
ደካማ ሽማግሌ ነኝ፣ ግን እነሆ ወንድሜን ገድየዋለሁ። አሁን እንግዲህ ቀሪውን የገባር ሥራ እናከናውናለን። በመጀመሪያ ዓሣውን ከጀልባዋ ጋር ጥፍር አድርጌ የማስርበት ገመድ ማዘጋጀት አለብኝ
አሉ በሐሳባቸው።
ከዚህ ሌላ ይህንን የገደል ቅርፋፊ የሚያህል ጉድ ወደ ደሴቷ የማደርስበት ምንም ብልሃት አይኖረኝም። ጀልባዋ ትችለዋለች ማለት መቼም ዘበት ነው። ያለው አማራጭ ከጎኗ ጋር መጠፈር ብቻ ነው። ከያ በኋላ ተራዳውን አቆምና የንፋስ ሸራዬን ወጥሬ ወደ ቤት መሸምጠጥ ነው።
የዓሣውን ሬሳ ወደ ጀልባዋ መሳብ ጀመሩ። የሚፈልጉትን ያህል ካስጠጉ በኋላ በሚተነፍስበት ስንጥብ ጭንቅላቱን ከጀልባዋ አፍንጫ ጋር ግጥም አድርገው በኩል ገመድ አስገብተው በአፉ አሾልከው በማውጣት ማሰር ይችላሉ።
ባየው ግን ምንኛ ደስ ባለኝ
አሉ በሐሳባቸው።
እንዲያውም ልዳስሰውና ልነካካው ብችል እንደምን ጥሩ ነበር። ፎርቱናዬ እኮ ነው፣ ገዴ ነው። ግን ያኔ የገደልኩት ጊዜ የዳሰስኩት ይመስለኛል። እንዲያውም የነካሁት ልቡን ነበር። የሃርፑን እጀታ ቁልቁል ተጭኜ ገላውን በኃይል ስጠረምሰው ያን ጊዜ ልቡን የነካሁት ይመስለኛል። ለማንኛውም አንዴ የሆነው ሆኗል። አሁን የሚቀረው በደንብ ሲጠጋ አንዱን ሸምቀቆ ወገብ ላይ ሌላውን ደግሞ በጭራው ዙሪያ አስገብቶ ከጀልባዋ ጋር ጥፍንግ አድርጎ ማሰር ብቻ ነው። በል እንግዲህ አደራህን፣ በል እንግዲህ ስራህን ቀጥል ሽሜ
አሉ ለራሳቸው። ጥግ አስቀምጠውት ከነበረው ውሃ በጥቂቱ ተጎነጩ።
ፍልሚያው ካለቀ ዘንዳ የጉልበቱ ሥራ መቀጠል ይኖርበታል።
ቀና ብለው ሰማዩን ተመለከቱና ዓይኖቻቸውን ወደ ዓሣው መለሷቸው። ፀሐይዋን በጥንቃቄ አስተዋሉት።
ግፋ ቢል ቀትር ቢሆን ነው
አሉ በሐሳባቸው። ከደቡብና ሰሜን ምስራቅ ወደ ምድር ወገብ የሚጋልበው ኃይለኛ ንፋስ። ንፋሱ እየመጣ ነው።
ገመዶቹም ከጥቅም ውጭ ሆነዋል። በሰላም ምን አባቱ ወደ ቤቴ ይመልሰኝ እንጂ ከልጁ ጋር እንደገና እንገምዳቸዋለን። በል እንግዲህ አሳ ወዲህ ጠጋ በል
አሉ። አሳው ግን ጥሪውን የተቀበለ አይመስልም። ባህሩ ውስጥ ወዲያ ወዲህ ይንከባለላል። ሽማግሌው ጀልባዋን ወደ እሱ አስጠጉት። የጀልባዋን አፍንጫ ወደ ጭንቅላቱ በማስጠጋት ላይ ያሉ እንኳ ግዙፍነቱን ለማመን አልቻሉም። ከሃርፑ ጋር ተያይዞ የነበረውን ገመድ ከታሰረበት ላይ ፈቱና ጫፉን በአንደኛው የዓሣ ጎን በሚገኘው ስንጥብ በኩል አስገብተው በጥርሶቹ መሃል በሚሾልከው እንደ ሰይፍ በተገተረው አፉ ላይ ሁለት ያዙረው ጠመጠሙት። ቀጥለውም በሌላው ጎኑ ባለው ስንጥብ በኩል ገመዱን በማስገባት መንቁሩ ላይ ደግመው ከጠመጠሙ በኋላ አጥብቀው ቋጠሩት። መለሱና የገመዱን ጫፍ ጀልባዋ አፍንጫ አካባቢ ባለው ጉጥ ላይ እንደገና አሰሩት። ተራፊውን ገመድ ቆርጠው ጭራውን ለማሰር ወደ ጀልባዋ የኋላ ክፍል አመሩ። አሳው የሐምራዊና የብር ሀብር የሆነ ቱባ ቀለሙን እየቀየረ ሙሉ በሙሉ ብርማ መሆን ጀምሯል። ጅራቱ አካባቢ ያሉት ሽንትሮች ግን የወትሮ ቀለማቸው እንደያዙ ናቸው። እያንዳንዱ ሸንተር በደንብ ከተዘረጋ የሰው መዳፍ ይሰፋል። አይኖቹ እንደ መነጽር ቂዛዛ ፈጠዋል።
እሱን ለመግደል የሚቻልበት መንገድ ይኸው ብቻ ነው
አሉ ሽማግሌው ውሃውን ከተጎነጩ በኋላ። አሁን ትንሽ ሻል ብሏቸዋል። አእምሮአቸውም በደንብ እያሰበ ነው።
አሁን ባለበት ሁኔታ ቢመዘን እርግጠኛ ነኝ 1500 ፓውንድ ይሆናል
አሉ በሐሳባቸው።
ኧረ እንዲያውም ይበልጣል። ስንት እጅ የሚሆነውን እንኳን በደንብ ተበልቶ 1 ፓውንድ በ30 ሳንቲም ብትቸበቸብ የትና የት። በትክክል ለማስላት ግን እርሳስ ያስፈልገኛል። አእምሮዬ ለብቻው ይህንን ያህል ሂሳብ ለማስላት ገና ነው። ብዙም አጣርቶ አያስብ። ለማንኛውም ዛሬ ትልቁ ጁማጄ እንደሚኮራብኝ አያጠራጥርም።
አሳውን ከጀልባዋ አፍንጫና ጅራት እንዲሁም መካከል ላይ ከተጋደመው የመቀመጫ ሳንቃ ጋር ግጥም አድርገው በገመድ ቀየዱት። ከግዙፍነቱ የተነሳ ጀልባዋ ጎን ላይ አንድ ሌላ ትልቅ ጀልባ የማሰር ያህል ነበር ሁኔታው። የዓሣው አፍ ገርበብ ብሎ በመንገዳቸው ላይ እንቅፋት እንዳይሆን በማለት ሽማግሌው አንድ ገመድ ቆረጡና ሁለቱን መንጋጋዎቹን በኃይል አጋጥመው አሰሯት። ከዚያ ተራዳውን ተከሉና የተጣጠፈውን ሸራ ወጠሩት። ጀልባዋ መለስ እያለች ወደፊት መጓዝ ጀመረች። ሽማግሌው ጀልባዋ ጭራ አካባቢ ጋደም አሉ። አቅጣጫው ወደ ደቡብ ምዕራብ ነበር። ደቡብ ምዕራብ በየት በኩል እንደሆነ ለመለየት አቅጣጫ ጠቋሚ መሳሪያ አያስፈልጋቸውም። ከሰሜን ምስራቅ ወደ ምድር ሰቅ የሚጋልበው ኃያል ነፋስና የሸራቸው በደንብ መወጠር ብቻ ይበቃቸዋል። ሽምጥ የያዘችውን ጀልባ የእንጨት መሪ በክንዳቸው ደገፍ ብለው ወዲያውም መስመሯን እንዳትስት ይቆጣጠራሉ። አሳው የጀልባዋን ጎን የሙጥኝ ብሎ ሲጓዝ ይታያቸዋል። ነገር ግን ሁሉም ነገር እውነት አይመስላቸውም። ያጋጠማቸውን ሁሉ መለስ ብለው ሲያስቡት በሕልማቸው የሆነ ነው የሚመስላቸው። እጆቻቸውን ሲያዩና የጀልባዋን እንጨት የተደገፈው ጀርባቸው ሕመም ሲሰማቸው ብቻ ነው ሁሉም ነገር በእውን ስለመፈጸሙ እርግጠኛ የሚሆኑት።
እጆቼ ቶሎ ይድናሉ
አሉ በሐሳባቸው። የባህሩ ውሃ ያድናቸዋል።
የባህሩ ውሃ ያድናቸዋል። ጨውማውን የባህር ውሃ የመሰለ ፈውስ የለም። በእኔ በኩል ማድረግ ያለብኝ አእምሮዬ እንዳይደነዝዝ መጠንቀቅ ብቻ ነው። እጆቼ እንደሆኑ ግዴታቸውን በሚገባ ተወጥተዋል። መንገዳችንም ቀና እየሆነ ነው። እሱም አፉን ተሸብቦ ጅራቱን እንደ ሰንደቅ ገትሮ ልክ እንደ ወንድም አብሮኝ እየተጓዘ ነው።
ድንገት አንድ ነገር በአእምሯቸው ሽማግሌው የሚያዩት የዓሣውን ጭንቅላት እንጂ ወደ ማጅራቱ አካባቢ ሰረቅ እንኳን አያደርጉም። ተመናምኖ የነበረ ተስፋቸውም ማንሰራራት ጀመረ።
ተስፋ ለማድረግ ጅልነት ነው፣ ኃጢአትም እንደሆነ አምናለሁ። እባክህ ሽሜ ስለ ኃጢአት አታስብ። በአሁኑ ወቅት እንኳንስ ኃጢአት ተጨምሮበት እንዲሁም የችግሩ አይነትና ብዛት የማይቻል ሆኗል። በዚያ ላይ ኃጢአት ብሎ ነገር በጭራሽ አይገባኝም። ስለ ኃጢአት የሚገባኝም ሆነ የማውቀው ነገር የለም። የማምንበት ስለመሆኑም እጠራጠራለሁ። ምናልባት ትልቁን ዓሣ መግደል ከኃጢአት ሊቆጠር ይችላል። ምንም እንኳን ሕይወቴን ለማቆየትና ብዙ ሰዎችን ለመመገብ ስል የፈጸምኩት ቢሆንም ከኃጢአት ተራ ሊመደብ እንደሚችል እኔም እገምታለሁ። እንዲህ ከተባለ ደግሞ ሁሉም ነገር ኃጢአት ከመሆን ላይ ድን ነው። ለማንኛውም አሁን ስለ ኃጢአት አታስብ ሽሜ። እሱን ለማድረግ ጊዜው አልፏል፣ ዘግይቷል። በዚያ ላይ ስለ ኃጢአት እንዲያስቡ ሆን ተብሎ የሚከፈላቸው ሰዎች አሉ። ስለ ኃጢአት እነርሱ ይጨነቁበት፣ እነርሱ ያስቡበት። አየህ፣ አሳው አሳ ለመሆን እንደተፈጠረ ሁሉ አንተም የተሰራኸው አሳ አጥማጅ ለመሆን ነው። የትልቁ ጁማጄ አባት አሳ ሲያጠምድ እንደኖረ ሁሉ ቅዱስ ጴጥሮስም አሳ አስጋሪ እንደነበረ አትዘንጋ።
ቢሆንም ማሰቡን አልጠሉትም። የሚያዳምጡት ሬዲዮ ወይም የሚያነቡት ነገር ስላልነበራቸው ስለ ትላንት ሕይወታቸውና ስለ ገጠመኞቻቸው ማውጠንጠኑን አልጠሉትም። ብዙ ጉዳዮችን አንስተው ጣሉ፣ አሰቡ፣ ብዙ አሰቡ። በዚያውም ስለ ኃጢአት የጀመሩትን ማስተንተን ቀጠሉበት።
ዓሣውን የገደልከው በሕይወት ለመቆየትና ለዚህም የሚያስፈልግህን ምግብ ለመግዛት የሚሆን ገንዘብ ለማግኘት ብቻ አይደለም፣ ለክብርህና ለሙያህም ጭምር ስትል ነው። በሕይወቱ ሳለ ወደድኸው፣ ከዚያም በኋላ ፍቅርህ አልተቀነሰም። እየወደድከው መግደልህ ደግሞ ከቶም እንደ ኃጢአት አይቆጠርብህም። ምነው ሐሳብ ብቻ ሆንክ ሽሜ?
አሉ ድምፃቸውን ጎላ አድርገው።
ሻርኩን መግደልህ ግን አስደስቶሃል
አሉ የጀመሩትን ለመቀጠል።
ግን እኮ እሱም እንዳንተው አሳ አድኖ ነው የሚኖረው። ነፍሱን የሚጠብቃት ሕይወቱን የሚጠብቃት አሳ አሳዶ ነው። ደሞም ይሄኛው ኩሩ ቢጤ ነው። እንደ ጥምብ አንሳ ሻርክ አሰስ ገሰሱን ሲቃርም የሚውል ልክስክስ እኮ አይደለም። በዚያ ላይ ቆንጆ፣ ጨዋ፣ ልበ ሙሉ ነው። የገደልኩት ራሴን ለመከላከል ስል ነው
አሉ ሽማግሌው ጮክ ብለው።
በደንብ ነው የሠራሁለት። በዚያ ላይ
አሉ ወደ ሐሳባቸው ተመልሰው፣
የአንዱ ሌላውን በተለያዩ ዘዴዎች መግደል በፍጥረታት ዘንድ ሁሉ ያለ ነው። አሳ ማስገር ሕይወቴን የሚጠብቃትን ያህል እየገደላትም ነው። ምንም አይደል፣ ልጁ አለልኝ
አሉና
ብቻ ራሴን ብዙ ማታለል አይገባኝም
ሲሉ አከሉበት። በጀልባዋ ጎን በኩል ተጎነበሱና ሻርክ ሲዘነጥለው ተንዘላዝሎ ከቀረው የዓሣ ሥጋ ጥቂት ቆንጠብ አድርገው ጎረሱ። እያላመጡ እያጣጣሙ አደነቁት ጣፋጭነቱን። ገበያ ላይ ሲቀርብ የሚያወጣው ዋጋ ታያቸው።
ግን ምን ያደርጋል፣ ጠረኑን ከአካባቢው ለማጥፋት የሚቻልበት ዘዴ የለም። ጣጣ ጎተተ ነው።
ከፊታቸው የሚጠብቃቸው ጊዜ እጅግ የከፋ እንደሚሆን ታውቋቸዋል። ንፋሱ እንደነበረ ነው፣ ትንሽም አልተለወጠ። ሽማግሌው አሸጋግረው ተመለከቱ። የሌላ ጀልባ የንፋስ ሸራ ወይም የትልቅ መርከብ አካልና ጢስ አይታይም። በራሪ ዓሣዎች ብቻ በግራና በቀኝ ውር ውር ይላሉ። በስተቀረ የወፍ ዘር እንኳን የለም። ለ2 ሰዓት ያህል በሰላም ተጓዙ። ሽማግሌው ጀልባዋ ጭራ አካባቢ አረፍ ብለዋል። አንዳንዴ ከዓሣው ሥጋ ነጨት ያደርጉና ይጎርሳሉ። እንዲህ እንዲህ እያሉ የደከመ አካላቸውን ለማሳረፍና ጉልበታቸውን ለማደስ እየሞከሩ ሳለ ከሁለቱ ሻርኮች የመጀመሪያውን ድንገት አዩት።
አይ
አሉ ድምፃቸውን ጎላ አድርገው። የቃሉን መልእክትና ስሜት በትክክል ለመተርጎም ያዳግታል። ብቻ አንድ ሰው እጁ ከእንጨት ጋር ተጣብቆ በሚስማር ሲቸነከር ሊያሰማ የሚችለው አይነት ድምፅ ነው ቢባል ይቀል ይሆናል።
አይ ጋላኖስ
አሉ እንደገና በጩኸት። በደንብ ከሚታየው የመጀመሪያው ሻርክ የጀርባ ክንፍ በስተኋላ ሌላ ክንፍ ከውሃው ብቅ ሲልና እንደ ጅራት በፍጥነት ሲወናጨፍ ተመለከቱ። የዓሣው ጠረን ያቀረበላቸውን ግብዣ ተቀብለው መምጣታቸው ነበር። ሽማግሌው ጫፍ ላይ ጩቤያቸው የተዋደደበትን መቅዘፊያ አነሱ። የእጃቸው ሕመም ስላስቸገራቸው መቅዘፊያውን ሲያነሱ በጥንቃቄ ነበር። ጣቶቻቸውን ለማፍታታት ዘርጋ ጨበጥ አደረጓቸው። በስተመጨረሻ አጥብቀው ጨበጧቸው። እንዲህ ሲያደርጉ ስቃዩን መቋቋም ይረዳቸዋል፣ የማይበገሩም ይሆናል። ሻርኮቹ በጣም መቃረባቸውን ተመለከቱ። የአካፋ ቅርጽ ያለው ሰፊና ጠፍጣፋ ጭንቅላታቸው በደንብ ይታያቸው ጀመር። ወዲያው ለዩአቸው። አደገኛና ተንኮለኛ የሚባሉት የሻርክ አይነቶች ናቸው። በተለይ በሚራቡ ጊዜ ለምንም ነገር አይመለሱም። ጥምብ አንሳ የሚባሉት ለዚህ ነው። እንኳንስ ሕይወት ያለው ፍጡር የጀልባ መቅዘፊያም አይምሩ።
እህ ጋላኖስ ወዲህ ኑ፣ ቀረብ በሉ።
ሻርኮቹ ተጠጉ። የፊተኛው ሻርክ ቀርቦ የነበረውን ያህል ለመጠጋት ግን አልደፈሩም። አንደኛው ወደ ኋላ ተመለሰና ጀልባዋ ስር ገብቶ ተሰወረ። የዓሣውን ጉያ ሲቦጠቡጥ ጀልባዋ መወዛወዝ ጀመረች። ሁለተኛው ደግሞ መቅዘፊያውን ከራሳቸው በላይ ከፍ አድርገው እንደያዙ የቆሙትን ሽማግሌ በትናንሽ ቢጫ ዓይኖቹ ትክ ብሎ ሲመለከታቸው ከቆየ በኋላ ጥርሶቹን አግጥጦ ወደ ዓሣው ጅራት ተምዘገዘገ። በአንጎሉና በከርካሪው መገጣጠሚያ አካባቢ ያለው መስመር ላይ ጭንቅላቱ ላይ በግልጽ ይታያል። ሽማግሌው የሚፈልጉትን ያህል እንደተጠጋ ከመቅዘፊያው ጋር የተዋደደ ጩቤያቸውን መስመሩ ላይ ተከሉት። ፋታ ሳይሰጡ ነቅለው እንደገና በመሰንዘር የድመት በሚመስሉ ቢጫ ዓይኖቹ ውስጥ ሻጡት። አፍታም አልቆየ። አካሉ ዛለና የነከሰውን ዓሣ ለቆ ሸተት እያለ ቁልቁል ወረደ። አንዴ የቦጨቀውን በአፉ እንደያዘ የጎረሰውን እየዋጠ ዘቀጠ። ጀልባዋ ግን ሌላው ሻርክ በዓሣው ላይ በሚያደርሰው አደጋ ሳቢያ መርገፍገፉን እንደቀጠለች ነው። ሽማግሌው አንድ ዘዴ ብልጭ አለላቸው። ሸራው ወደ ጎን ገለል በማድረግ ሻርኩን ማጋለጥ። የንፋሱን ሸራ ከታሰረባቸው ገመዶች አንዱን ፈቱት። ሸራው ሲረግብ ጀልባዋ ወደ አንድ ወገን ዘንበል አለች። ሻርኩን አዩት። በጀልባዋ ጎን በኩል ተጎንብሰው መቅዘፊያቸውን ሰነዘሩ። እንዳሰቡት አልሆነም። ጩቤያቸው የሻርኩን ጠንካራ ቆዳ ሊዘልቅ አልቻለም። ይልቁን ንዝረቱ የእጃቸውን የትከሻቸውን ስቃይ እጥፍ አደረገው። ነገር ግን ወዲያው ሌላ ጥሩ አጋጣሚ ደረሰ። ሻርኩ በፍጥነት እየተስለከለከ ጭንቅላቱን ከውሃ አውጥቶ ጥርሶቹን አሳው ስጋ ላይ ሲሰካ ሽማግሌው የሰላ ሾተላቸውን አናቱ ላይ ቀበቀቡት። አልበቃቸውም። ከመቅጽበት ነቀሉና እንደገና በኃይል በመሰንዘር እዚያው ቦታ ላይ ወጉት። ሻርክ ሆዬ ጥርሶቹን ስጋው ላይ እንደሰገሰገ ሙጭጭ ብሎ ቀረ። ሽማግሌው በዕድሉ ለመጠቀም ጩቤያቸውን ነቅለው ግራ ዓይኑ ላይ ሸነቆሩት። ሻርኩ ግን ስጋው ላይ እንደተንጠለጠለ ቀረ።
አይደረግማ
ብለው ሽማግሌው እንደገና ሰነዘሩ። የጩቤው ስለት በአንጎሉና በአከርካሪው መሃል አረፈ። አሰነዛዘራቸው ጠንካራ ስለነበር ለስላሳው የአከርካሪ አጥንት ሲበጠስ ታወቃቸው። አፉን ለማላቀቅ መቅዘፊያውን ወደ ጎን ገደድ አድርገው የጩቤውን ስለት መንጋጋዎቹ መሃል በማስገባት ጠመዘዙት። ትልቁ ዓሣ ላይ ተከርችሞ የነበረ አፉ ተላቀቀ። ከዚያም እየተዝለፈለፈ በዝግታ ቁልቁል መውረድ ጀመረ።
ደህና ሁን ጋላኖ፣ በቸር አገርህ ግባ፣ ከጓደኛህ ጋር ተቀላቀል። ምን ይታወቃል፣ እናትህም ልትሆን ትችላለች። እሱ የራስህ ጉዳይ ነው
አሉ ሽማግሌው። የጩቤውን ስለት ጠራረጉና መቅዘፊያውን አስቀመጡት። አላልተውት የነበረውን የሸራውን ገመድ መልሰው አጠበቁት። በንፋሱ ጢቅ ጢቅ ብሎ ተወጠረ። ጀልባዋንም ወደ ቀድሞ የጉዞ መስመሯ ቀለሷት።
ሲሶ የሚሆነውን ሳይወስዱ አይቀሩም። ለዚያውም ደህናውን ስጋ ነው። ነገሩ ሁሉ ህልም ቢሆንና እኔም ባልያዝኩት እንደምን መልካም ነበር። ለማንኛውም ግን ስለፈጸምኩት ሁሉ በጣም አዝናለሁ አሳ
አሉ። አሁን በጭራሽ ሊያዩት አልፈለጉም። ደሙ በመሟጠጡና አካሉ በባህሩ ውሃ በመታጠቡ ሁለመናው የመስታወት ጀርባ የሚቀባውን ቀለም መስሏል። ጀርባው ላይ የተጋደሙት መስመሮች ግን ቁልጭ ብለው ይታያሉ።
ወትሮውንም ይህንን ያህል ርቄ መጓዝ አያስፈልገኝም ነበር አሳ። ለአንተም ሆነ ለእኔ ላይበጅ እንዲያ መድከም አልነበረብኝም። ኧረ አዝናለሁ አሳ፣ አዝናለሁ። አሁን ይልቅ
አሉ ለራሳቸው ምክር ሊለግሱ።
ጨባጩና መቅዘፊያው የተቀደዱበት ገመድ ተቆርጦ እንደሆነ ፈትሸው። ከዚያ በኋላ እጆችህ ሌላ ትግል እንዲያዘጋጁ ትንሽ አሳርፈህ አስታማቸው። ገና የሚመጡ እንግዶች እንዳሉብህ አትዘንጋ። ድንጋይ ቢኖር እንደምን ጥሩ ነበር
አሉ ሽማግሌው። ጩቤው ከመቅዘፊያው ጋር የታሰረበትን ገመድ ከፈተሹ በኋላ
ለማንኛውም ድንጋይ ይዤ መምጣት ነበረብኝ። አይ አንተ፣ እሱማ ብዙ ነገር መምጣት ነበረብህ
አሉ ወዲያው በሐሳባቸው።
ግን ምን ያደርጋል አንዱንም አላመጣህ ሽሜ። አሁን ባለው ልትሰራ ስለምትችለው የምታስብበት እንጂ በሌለህ ነገር የምታውጠነጥንበት ጊዜ አይደለም። ብዙ ጥሩ ጥሩ ምክሮች ትሰጠኛለህ። አሁን ግን በቃኝ፣ ተወኝ። በጣም ነው የሰለቸኝ።
ወደፊት የምትንሳፈፈውን ጀልባ መሪ ለክንዳቸው ትራስ አድርገው ወዲያውም እየተቆጣጠሩ መዳፎቻቸውን ውሃ ውስጥ ነከሯቸው።
ያ የመጨረሻው ምን ያህል ይዞ እንደሄደ አንድዬ ብቻ ነው የሚያውቀው። ጀልባዋ ግን በጣም ቀለል ብሏታል።
ስለተዘነጣጠለው የዓሣ ሆድ በጭራሽ ማሰብ አልፈለጉም። ጀልባዋ በተርገፈገፈች ቁጥር አንዳንድ ጉርሻ እየመነደበ ሲወስድ እንደነበረ አውቀውታል። ስለዚህ ይህን ጊዜ ሆድ ዕቃው ውሃ ውስጥ በመዘርገፉ ርቀው የሚገኙትን ሻርኮች ሳይቀር ግብር የሚጠራ ፈርስና ሞራ በሰፊው ተንጣሏል ማለት ነው።
ለአንድ ሰው መቼም ለሙሉ ክረምት መውጫ ይበቃው ነበር። በቃ ስለሱ አታስብ። ዝም ብለህ እረፍት በማድረግ እጆችህን ለተከታዩ ፍልሚያ አዘጋጃቸው።
ቀጥሎ የመጣው ሻርክ ባልደረባ አልነበረውም። አፉን ብርግድ አድርጎ እንደከፈተ ወደ ዓሣው ገሰገሰ። ሽማግሌው ዓሣውን እስከሚገጨው ጠበቁና መቅዘፊያቸውን በኃይል ሰነዘሩ። ቀናቸው። አንጎሉን በጥርቀው ጣሉት። ሻርኩ የኋሊት በኃይል ተመንጭቆ እያፈገፈገ ሲገለባበጥ የጩቤው ስለት ሁለት ላይ ተሰበረ። ሽማግሌው ወደ ጀልባዋ ጭራ ተመልሰው መሪያቸውን ያዙ። ትልቁ ሻርክ በዝግታ ወደ መቃብሩ ሲወርድ ከግዙፉ ቅርጽ ወደ ነቁጥ እየሟሸሸ ሲጠፋ ለመመልከት ቅንጣት ታህል ደንታ አልነበራቸውም።
አሁን የቀረኝ እንግዲህ ባለዛቢያው ሜንጦ ብቻ መሆኑ ነው
አሉ ሽማግሌው።
እሱ ደግሞ ለምንም አይረባ፣ መቅዘፊያዎቹና ቆመጡ ይሻላሉ። አሁን ገና አሸነፉኝ
አሉ በሐሳባቸው።
ሻርክን ያህል ዓሣ በቆመጥ ሊያውም በእኔ አቅም ቀጥቅጦ መግደል ዘበት ነው። ለዚህ አይነት ትግል በጣም አርጅቻለሁ። ግን ምን ቢያድግ እጄን አልሰጥም። መቅዘፊያዎቹና ቆመጡ እስካሉኝ ድረስ የምችለውን ያህል እከላከላለሁ።
መዳፎቻቸውን መልሰው ባህሩ ውስጥ ነከሯቸው። ሰዓቱ ወደ ምሽት እየተቃረበ ነው። ከባህሩና ከሰማዩ በስተቀር አንድም የሚታያቸው ነገር የለም። ንፋሱ ግን ጨምሯል። ብዙም ሳይቆይ መሬት እንደሚያዩ ተስፋ አደረጉ።
ደክሞሃል ሽሜ፣ ውስጥህ ክፉ
ሰፊው ከፍቶ ለሌላ ጉርሻ ተጠጋ። ሽማግሌው ቆመጣቸውን ሰነዘሩ። ሻርኩ አንዴ አየት አደረጋቸውና አፍ የሚሞላ ስጋ ቦትረፍ አደረገ። የጎረሰውን ለመዋጥ ወደ ውሃው ሰርጋለሁ ሲል ቆመጡ አናቱ ላይ አረፈ።
ናማ ጋላኑ፣ ና ና፣ ደግመህ ብቅ በል።
ሻርኩ በፈጣን እንቅስቃሴ ብቅ አለ። የተከፈተ አፉን በሟቹ ስጋ ላይ ሲገምጠውና ሽማግሌው ተንጠራርተው ሲነርቱት አንድ ላይ ሆነ። የአንጎሉን አጥንት በደንብ እንዳገኙት ታውቋቸዋል። አልሞት ባይ ተጋዳዩ ሻርክ ግን በደመ ነፍስ እየተንዘላዘለ ከስጋው ለመቋደስ እንደገና አፉን ሲከፍት መጀመሪያው ቦታ ላይ ደህና አድርገው አደባዩት። ማሳረጊያ ሆነው። እሱም በቃው። ከዓሣው በድን ላይ በዝግታ እየተንሸራተተ ወረደ። ተመልሶ ይመጣል በሚል ጥርጣሬ ሽማግሌው ተዘጋጅተው ጠበቁት። ነገር ግን ሁለቱም ብቃያቸው ጠፋ። ብዙ ቆይቶ አንደኛውን አዩት። ወደ ላይ ዘልቆ በክብ መስመር ይዋኛል። የሌላው ግን ደብዛው የለም።
ልገላቸው እንደማልችል ወትሮውንም አውቄዋለሁ
አሉ በሐሳባቸው።
ግን ተጎድተዋል። ቆመጡን የያዝኩት በሁለት እጆቼ ቢሆን ግን የመጀመሪያውን እገለው ነበር።
ከዚያ በኋላ የሻርክ ቀለብ የሆነውን ዓሣ ማየት አስጠላቸው። ግማሽ ያህሉ እንደወደመ አውቀውታል። ከሻርኮቹ ጋር ግብ ግብ ይዘው ሳለ ፀሐይ ጨርሳ ጠልቃ ነበር።
ትንሽ ቆይቶ በደንብ ይጨልማል። ያን ጊዜ የሃቫና ውጋገን ይታየኛል። ያለሁት በስተ ምስራቅ በኩል ከሆነ ከአዳዲሶቹ አሸዋማ ዳርቻዎች የአንደኛውን መብራቶች ለማየት እችላለሁ። በአሁኑ ጊዜ ብዙም ሩቅ ልሆን አልችልም። በመጥፋቴም ብዛም የሚጨነቅልኝ እንደማይኖር እርግጠኛ ነኝ። ልጁ ግን በስጋትና በጭንቀት ሲሞት ይታየኛል። ብቻ በእኔ ላይ ጽኑ እምነት ስላለው ምንም ሳይነካኝ እንደምመለስ ልቦናው ያውቀዋል። ከእሱ ሌላ ምናልባት በዕድሜ ጠና ካሉት ዓሣ አጥማጆች ብዙዎቹ ይጨነቁ ይሆናል። ሌሎቹም
ሲሉ አሰቡ።
የምኖረው ጥሩ ከተማ ውስጥ ነው።
ትልቁ ዓሣ ክፉኛ በመዘነጣጠሉ አሁን እንደ በፊቱ ሊያዩት አይችሉም። ድንገት አንዳች ነገር አእምሯቸው ውስጥ ብልጭ አለባቸው።
አንተ ግማሽ ዓሣ፣ የአሁኑን አያርገውና ከልብህ ዓሣ ነበርክ። ግን ያንን ያህል ርቄ መጓዜ እንደምን እየቆጨ መሰለህ። አንዳችንንም አልጠቀምኩ፣ ሁለታችንንም ነው የጎዳሁት። ቢሆንም ብዙ ሻርኮችን ገለናል። ለመሆኑ ግን አንተ በሕይወት በነበርክበት ጊዜ ስንት ሻርኮች ገለሃል? መቼም ያንን ዘገር የመሰለ መንቆር አፍህ ላይ የተሾምከው ያላንዳች ነገር አይደለም።
ትልቁ ዓሣ ነፃ ሆኖ በመዋኘት ላይ እንዳለ ሻርኮቹን ቢያገኛቸው ምን ያደርጋቸው እንደነበር ማንሰላሰል ያዙ። ሐሳቡን በጣም ወደዱት።
ወይ ነዶ፣ ምሳር ወይም ጩቤ ቢኖረኝ መንቆሩን ቆርጬ ሻርኮቹን ወጋበት ነበር
አሉ በሐሳባቸው።
ከመቅዘፊያው ጋር አስረውና ድንቅ መሳሪያ ይወጣው ነበር። ያን ጊዜ ሻርኮቹን የምንታገለው ሁለታችንም እንሆን ነበር። ለመሆኑ ሌሊት ላይ መጥተው ጥቃት ካደረሱ ምንድነው የምታደርገው? ምን ልታደርግ ትችላለህ? ያው መፋለም ነዋ። እስከ ሞት ድረስ እንፋለማቸዋለን።
ግን በዚያች ቅጽበት ድቅድቅ ባለው ጨለማ ውስጥ የሃቫና ውጋገን በማይታይበትና የነፋስ ሽውታ ብቻ በሚሰማበት ጨለማ ተውጠው ሳለ በውስጣቸው የገነነው ስሜት ሌላ ነበር። ሞት፣ የመሞት ስሜት። የሞቱ ሆኖ ተሰማቸው። መዳፎቻቸው አንዱን በሌላ ዳሰሷቸው። ገና በድን አልሆኑም። ወደ ኋላ ለጠጥ ብለው የጀልባዋን ጭራ አካባቢ ደገፍ ሲሉ አለመሞታቸው ታወቃቸው። ትከሻዎቻቸው ነገሯቸው።
ስለት አለብኝ ለካ። አሳውን ከያዝኩት ጸሎት አደርሳለሁ ብዬ ተስዬ ነበርና አሁን ግን አልችልም። ክፉኛ ደክሞኛል። ይልቅ ያንን ኬሻ ትከሻዬ ላይ ጣል ባደርገው ይሻለኛል።
የጀልባዋን እንጨት ደገፍ ብለው ተንጋለው መሪውን እየተቆጣጠሩ የከተማይቱ ወጋገን ሰማዩ ላይ ሲፈካ ለማየት በጉጉት ይጠባበቃሉ።
መቼም ሌላውን ቢያበላሹብኝ ግማሹን ይዤዋለሁ
አሉ በሐሳባቸው።
ለዚያውም እድል ካለኝ ነው። መቼም ትንሽ ሙጣጭ እድል ሳይኖረኝ ይቀራል? እንጃ አይመስለኝም። ርቀህ ስትጓዝ ያኔ እድልህን አበላሽተሃታል ሽሜ። ሞኝ አትሁን። ይልቅ ነቅተህ ጀልባህን ተቆጣጠር። ገና የበለጠ እድል ሊገጥምህ ይችላል
አሉ ድምፃቸውን ከፍ አድርገው።
እድል የምትሸጥበት ቦታ ቢኖርማ ትንሽ በገዛሁ ነበር። ግን ልግዛስ ብል በምኔ ነው?
ራሳቸውን ጠየቁ።
በጠፋ ፍላጻ፣ በተሰበረ ጩቤና በሁለት ቁስለኛ እጆች መግዛት ይቻለኝ ይሆን? ምናልባት 87 ቀናት ባህር ላይ በመቆየት ልትገዛው ሞክረህስ የለ? ኤዲያ ዝም ብዬ እንቶ ፈንቶውን ሁሉ ማሰብ የለብኝም። እድል እንደሆነች አመጣጧ በብዙ አይነት ቅርጽ ነው። ስለዚህም ማለያየት ይችላል። እኔ ግን የትኛውንም አይነት ቅርጽ ይዛ ትምጣ ጥቂት ቆንጠር አድርጌም ቢሆን የጠየቁኝን በሙሉ በከፈልኩ ነበር። አሁን የመብራቶቹ ወጋገን ቢታየኝ ምንኛ በተደሰትኩ። አቤት የምኞቴ ብዛት! ስንቱን እመኘዋለሁ በሉ። እንደ እውነቱ ከሆነ ግን በአሁኗ ቅጽበት የምመኘው ነገር ቢኖር የከተማዋን ብርሃን ማየት ብቻ ነው።
በደንብ ተመቻችተው ለመተኛት ሞከሩ። እዚህም እዚያም የሚሰማቸው ሕመም አለመሞታቸውን አረጋገጠላቸው። ከምሽቱ 4 ሰዓት ግድም የከተማይቱ ብርሃን ሰማዩን እየላሰ ፏ ብሎ ሲያንጸባርቅ ታያቸው። መሪውን በማስተካከል ጀልባቸው የወጋገኑን አቅጣጫ እንድትይዝ አደረጓት። ቀስ በቀስ ኃይል በመጨመር ላይ ባለው ንፋስ ሳቢያ ውቅያኖሱ መቆጣት እየጀመረ ነው።
ተፈጸመ
አሉ በሐሳባቸው።
እነዚያ እርኩሶች ግን እንደገና ይመጡ ይሆናል። ግን አንድ ብቸኛ ሰው ምንም መሳሪያ ሳይኖረው ለዚያውም በጨለማ ምን ሊያደርጋቸው ይችላል?
የደካከመው ሰውነታቸው ከመጓጎሉ ሌላ እንደ እንጨት ድርቅ ብሎባቸዋል። ቁስላቸው ብርዱ በነካቸው ቁጥር ይጠዘጥዛቸዋል።
ከሻርክ ጋር ዳግመኛ ውጊያ እንደማልገጥም ተስፋ አደርጋለሁ። ተመልሼ ፍልሚያ ውስጥ እንደማልገባ አምናለሁ።
ነገር ግን እንደ ተስፋና እምነታቸው አልሆነም። መንፈቀ ሌሊት ላይ ተስፋ ያላደረጉት ደረሰ። ከሻርክ ጋር ትንቅንቅ ያዙ። ፍሬቢስ ትግል መሆኑን ግን ልቦናቸው ያውቀዋል። የወረራቸው የሻርክ መንጋ በጨለማው ውስጥ አይታያቸውም። የሚታያቸው ነገር ቢኖር ዓሣው ላይ ለመረባረብ ሲሽቀዳደሙ የጀርባ ክንፎቻቸው ውሃው ላይ የሚፈጥሩት መስመርም ብቻ ነው። ያገኘሁትን ባገኝ ብለው ቆመጣቸውን በነሲብ መሰንዘር ጀመሩ። እንዲያ በዳሰሳ በሰነዘሩ ቁጥር የሻርክ አናት መምታታቸው ይታወቃቸዋል። ሻርኮቹ የዓሣውን ሥጋ ሲዘነጥሉት የሚፈጥረው ድምፅ ይሰማቸዋል። ጀልባዋ በምትነቃነቅ ጊዜ ደግሞ ጉያው ውስጥ ገብተው እየፈተፈቱት መሆኑን ይረዳሉ። እንዲሁ በመላ እየሰነዘሩ ያገኙትን ሲቀጠቅጡ አንድ ነገር ቆመጣቸውን ድንገት አፈፋ አድርጎ ከእጃቸው መነተፈው፣ ነጥቆ ወሰደው። ቀልጠፍ ብለው የመሪውን እጀታ ነቀሉና በሁለት እጆቻቸው ይዘው ድብደባቸውን ቀጠሉ። የሻርኮቹ ጥቃት በጀልባዋ አፍንጫ አካባቢ ተወሰነ። ሲያጠቁ ደግሞ አንዴ በየተራ በቅደም ተከተል፣ አንዴ ደግሞ ግር ብለው በጋራ ነበር። በመጨረሻ አንድ ሻርክ ለብቻው ተጠግቶ የዓሣውን ጭንቅላት ተያያዘው። ሽማግሌው ነገሩ እንዳከተመ ተገነዘቡ። ምሬታቸውን ባሰባሰበላቸው ከፍተኛ ኃይል ተጠቅመው የመሪውን እንጨት ብቸኛው ሻርክ አናት ላይ አሳረፉት። የሻርኩ ጥርሶች ዓሣው ጭንቅላት ውስጥ በመቀርቀራቸው ለማስለቀቅ በመተናነቅ ላይ እንዳለ እየደጋገሙ ያበራዩት ገቡ። ሲበዛበት የመሪው እጀታ ተሰበረ። ሽማግሌው ግን እጅ አልሰጡም። ጫፉ በተሰነጣጠረው ጉማጅ ሻርኩን ይጓጉጡት ጀመር። ጥርሶቹን እንዳስለቀቀ ሻርኩም ፊቱን አዙሮ ሄደ። ከመንጋው ውስጥ የመጨረሻው ነበር። ከዚያ በኋላ ቢመለሱም ምንም የሚያገኙት ነገር አልነበረም። ትንፋሻቸው ቁርጥ ቁርጥ የሚለው ሽማግሌ አንድ ልዩና እንግዳ የሆነ ጣዕም አፋቸው ውስጥ ተሰማቸው። ምራቃቸውን ወደ ባህሩ ጠቅ አደረጉና
ጋላኖ ይኸውላችሁ፣ ይህንንም ብሉት
አሉ በጩኸት። በመጨረሻ መረታታቸውን አረጋገጡ። ለሽንፈታቸው ምንም መድህን የለውም። ወደ ጀልባዋ ጭራ አምርተው ጉራጁን የመሪ እጀታ ቦታው ላይ ሰኩት። ሰባራም ቢሆን ለጊዜው ያገለግላል። ኬሻውን አነሱና ትከሻቸው ላይ ጣል በማድረግ ጀልባቸውን መምራት ቀጠሉ። አሁን ስለምንም ነገር አያስቡም። ስለምንም ነገር ስሜት የላቸውም። ብቻ ጸጥ ብለው ወደ ወደባቸው ለመድረስ ባላቸው ችሎታና እውቀት እየተጠቀሙ ጀልባቸውን በደንብ ይመሯታል። ውድቅት አካባቢ ጥቂት ሻርኮች መጥተው አሳውን ይጎነታትሉት ጀመር። ሁኔታው ምግብ ከተበላበት ጠረጴዛ ላይ ፍርፋሪ እንደሚለቅም ሰው አይነት ነበር። ሽማግሌው ግን ከቁም ነገርም አልጣፉት። ጀልባቸውን በጸጥታ ይመራሉ። አንድ ነገር ብቻ ልብ ብለዋል። ክብደቱ ስለቀለላት የጀልባዋ ፍጥነት መጨመሩን። ወደር የላትም፣
ወደር የላትም
አሉ በሐሳባቸው።
ከመሪዋ በስተቀር ምንም ጉዳት አልደረሰባትም። እሱም ቢሆን በቀላሉ ይተካል።
ወደ ወደቡ መቅረብ ጀመሩ።
ለማንኛውም ንፋሱ ትልቅ ጓደኛችን ነው
አሉ በሐሳባቸው።
ግን አልፎ አልፎ ነው
በማለት አከሉበት።
ታላቁ ባህር ደግሞ ወዳጆቻችንንም ጠላቶቻችንም በአንድነት ይዟል። አልጋም ወዳጄ ነው። አዎ አልጋ። ለካን መሸነፍ ቀላል ነውና መረታት የቱን ያህል ቀላል እንደሆነ እስከ ዛሬ አላውቀውም ነበር። ግን ምንድነው ያሸነፈ ሽሜ? ምንም ምንም ያሸነፈኝ ነገር ምንም አላሸነፈኝ። ያሸነፈኝ ርቄ መጓዜ ብቻ ነው።
ወደ ትንሿ ወደብ ሲገቡ የቡና ቤቱ መብራቶች በሙሉ መጥፋታቸውን አስተዋሉ። ሰው ሁሉ እንቅልፉን እየለጠጠ መሆኑ ገባቸው። አሁን ንፋሱም ጉልበቱን ጨምሮ በኃይል መውዘግዘግን ይዟል። የወደቡ አካባቢ ጸጥ ረጭ ብሏል። ጸጥ ጭር ዝም ብሏል። ጀልባዋን ቋጥኞቹ ግርጌ ወዳለ ጠጠራማ ስፍራ አስጠጓት። የሚያግዛቸው ሰው ባለመኖሩ ጀልባዋን ለብቻቸው እየሳቡ ከውሃው ማውጣት ጀመሩ። የሚችሉትን ያህል ወደ ዳር ካወጡ በኋላ ከአንድ ቋጥኝ ጋር አቆራኟት። ተራዳውን ነቅለው ሸራውን በዙሪያው ከጠመጠሙ በኋላ በገመድ ጠፈሩት። ተራዳውን ትከሻቸው ላይ አጋድመው አቀበቱን መውጣት ጀመሩ።
የመጻሕፍት ዓለም።